ይብዛላችሁ። እንግዲህ ርዕሳችን ዋናው ርዕሳችን ስላሴ ቢሆንም ግን ንዑስ ርዕሳችን ኢየሱስ አብ ነው ወይ የሚል ይሆናል እና መጽሐፍ ቅዱስ የሚናገረውን ሀሳብ ለማቅረብ እሞክራለሁ። ጌታ መንፈስ ቅዱስ እውነትን የሚገልጥ እውነትን ይግለጥልን፣ የሊዲያን ልብ የከፈተ ለእኛም እንዲከፍትልን በኢየሱስ ስም እጠይቃለሁ። እንግዲህ ስለ ኢየሱስ ክርስቶስ ማንነት ለማወቅ እሱ ስለ ራሱ የተናገረውን ነገር መያዝ አለብን ብዬ አስባለሁ። በዚህ በማቴዎስ ወንጌል ምዕራፍ 16 ላይ ካለው ሀሳብ ነው የምጀምረው። ማቴዎስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ ያለውን ሀሳብ አነብላችኋለሁ፣ ወይም ከቁጥር 13 ጀምሮ። ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል በማለት ተናገረ። ይህን ጥያቄ ጠየቀ። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ አንዳንዱም ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ? አሁን አስምሩልኝ። ኢየሱስ የጠየቀው ስለሱ ማንነት ነው። እኔን ማን ይለኛል ሰዎች? ሰዎች እኔን ይኸውላችሁ፣ እኔን ነው እያለ ያለው። አባቴን አላለም ወይም አብን አላለም። እኔን እኔ የሚለው አካል ማን ነው? ኢየሱስ። ታዲያ የኔ ኢየሱስ ሰዎች ማን ብሎ ይጠይቁታል? ጥያቄው ይሄ ነው። ምን ብሎ ተመለሰ? የተለያዩ ምላሾች መጡለት። ኢየሱስ ግን እናንተስ ማን ትሉኛላችሁ? አሁን የሐዋርያቶቹን ምስክርነት ስናዳምጥ እንደዚህ ይላሉ። ስምዖን ጴጥሮስም አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። የእግዚአብሔር ልጅ ነህ። ማ? ክርስቶስ። አንተ ኢየሱስ ክርስቶስ ነህ፣ የእግዚአብሔር ልጅ ነህ። ስለዚህ ኢየሱስን አንተ አብ ነህ አልተባለም። አንተ አብ ነህ ብሎ አልመሰከረው። የመሰከረው የእሱ ልጅ ነህ፣ የእግዚአብሔር ልጅ ነህ ብሎ መሰከረለት። ከዛ ኢየሱስ ምን አለ? ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ፣ በየት ያለው አባቴ? በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። ይኸውላችሁ ስለ እኔ ማንነት የገለጠልህ ማን ነው? አባቴ ነው። በየት ያለው? በሰማያት ያለው፣ በእኔ ውስጥ ያለው አይደለም ያለው፣ በሰማያት ያለው አባቴ ገለጠልህ። ማ? ስለ እኔ ማንነት። ስለ እኔ ማንነት የገለጠልህ ማን ነው? አባቴ ነው። ስለዚህ ገላጭ አለ፣ ተገላጭ አለ። ገላጭና ተገላጭ አንድ ሊሆኑ አይችሉም። የሚገልጥ አካል አለ፣ የሚገለጥ አካል አለ። የሚገለጠው አካል ኢየሱስ ይባላል። ፊት ለፊታቸው ያለው ጥያቄውን የጠየቀው ኢየሱስ ነው። ጥያቄውን የጠየቀው እሱ ተገላጭ ነው። ገላጩ ማን ነው? ስለማ ማንነት? ስለ ኢየሱስ ማንነት። እሱ ማን ይባላል? የሰማዩ ምን አባቴ። አባቴ ያለው ነው አብ። አብ ነው የሚገልጠው። አብ ስለማን ይገልጣል? ስለ ልጁ ስለ ኢየሱስ ክርስቶስ ይገልጣል። ስለዚህ ኢየሱስ ማን ነው ስንል ራሱ ኢየሱስ ክርስቶስ confirm ያደረገልን ስጋና ደም የማይገልጠውን የሰማይ አባት ብቻ የሚገልጠውን እውነት ስንይዝ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እንጂ እርሱ አብ አይደለም። ይህን ካልን በኋላ ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ደግሞ ልውሰዳችሁ። እንደዚህ ይላል ዮሐንስ፣ መቼም ቢሆን በደንብ ያዙልኝ፣ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። ማንን? እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከልን ይላል። አንድ ልጁ ተረከልን። ቅድም አባትየው ልጁን ገልጦልናል። አሁን ልጅየው ደግሞ አባቱን ምን ያደርጋል? ይተርካል። ለምን? አባቱን ያየ አንድም ሰው የለም። ስለዚህ ስለ አባቱ ሊተርክ የሚችል አንድ ልጁ ነው። ይህ ልጁ ደግሞ ቤት ያለ ነው የሚለው በአባቱ እቅፍ ያለ። ስለዚህ በአባቱ እቅፍ ያለው ማን ነው? ኢየሱስ ነው። እርሱ ምን አድርጓል? አባቱን ተርኮልናል። ስለዚህ ኢየሱስ አባቱን ይተርካል፣ አባቱ ደግሞ ኢየሱስን ይገልጣል። ስለዚህ ተተራኪና ተራኪ አንድ አይደለም። ገላጭና ተገላጭ አንድ አይደለም። ይለያያሉ። አንዱ ይገልጣል፣ አንዱ ይገለጣል። አንዱ ይተርካል፣ አንዱ ይተረካል። አንጀሎ ድምጼ ይሰማችኋል?
አዎ ይሰማል፣ ይሰማል። ቀጥል። ይሰማል።
ዝናቡ በጣም ስላለ ብዬ ነው። እሺ በጣም ጥሩ።
አዎ ይሰማል።
ስለዚህ አንደኛው point ኤ ገላጭና ተገላጭ አለ፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 15። ሁለተኛው point ኤ ተራኪና ተተራኪ አለ። ተራኪ ልጁ ነው። ተተራኪው ደግሞ ማን ነው? አባትየው ነው። ስለዚህ ሁለት ማንነቶች እንዳሉ ማየት እንችላለን። ሌላስ ምንድነው ስንል ራሱ ኢየሱስ ከየት ነው የመጣው? እሱ ነው ጥያቄው። ከየት ነው የመጣው ስንል ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። እርሱ እግዚአብሔር አባቱ እርሱ ነው የላከኝ። ስለዚህ ተላኪ አለ፣ የሚልከው ደግሞ አለ፣ የሚላክ አለ፣ የሚልክ ደግሞ አለ። ከእግዚአብሔር ወጥቼ መጥቻለሁና። ስለዚህ ኢየሱስ ቅድመ ዓለም የነበረ ነው። ቅድመ ዓለም የነበረ ነው። አባቱን የላከው ወዴት? ወደዚህ ዓለም እንጂ ከራሴ አልመጣሁምና በማለት ዮሐንስ 8:42 ላይ ይናገራል። በጣም ጥሩ። እነዚህ ሶስት point ኦች ከያዝን ስለ አካል ስናወራ አካል ማለት person ማለት ነው፣ body አይደለም። ስለ body እያወሩ አይደለም፣ ስለ person እያወሩ ነው። Person ምንድን ነው? አካል ምንድን ነው ስንል እኔ ማለት የሚችል ነው። እኔነት ያለው፣ እውቀት ያለው፣ ፍቃድ ያለው፣ ስሜት ያለው አካልን እያወራው ነው። ስለዚህ ስለ አካል ሳወራችሁ ስለ body እንዳታስቡ፣ ስለ person ነው እያወራ ያሉት። ስለዚህ ኢየሱስም አብም እኔ ማለት ይችላሉ። እኔ ማለት ይችላሉ። ለምሳሌ የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ፣ የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል፣ እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ይኸውላችሁ ከሰማያት ምን መጥቶ? ድምፅ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ድምፁ ከየት ነው የመጣው? ከሰማያት። ከዛ ምን አለ? የምወደው ልጄ ይህ ነው። እየጠቆመ ነው። አባት ልጁ። በእንግሊዘኛው ላይ እንደዚህ ይላል፣ this is my beloved son። This is፣ ይኸውላችሁ እየጠቆመ ነው። አብ። This is my beloved son። ከዛስ in whom I am pleased። ይኸውላችሁ I am የሚል አካል አለ። I am ያለው ማን ነው? አብ ነው። I am pleased በማ? በዚህ ልጄ፣ በዚህ ልጄ ደስተኛ ነኝ፣ ደስ ብሎኛል። እኔ አብ፣ እኔ አብ በልጄ ደስ ብሎኛል አለ እንጂ አብ ወይም ኢየሱስ አብ አይደለም። ሁለቱ አንድ ቢሆኑ ኖሮ ራሱ በራሱ ነበር የሚደሰተው፣ ግን አይደለም። የሚደሰተው በሆነ አካል አለ። እኔ የሚል አካል የሚደሰትበት ሌላ አካል አለ። እርሱ ማን ይባላል? ኢየሱስ። ተደሳቹ ማን ይባላል? አብ ይባላል። የምወደው ምን ልጄ አለው። ማንን? ኢየሱስን። የኢየሱስን ማንነት ያን አንዱን ኢየሱስ ዮርዳኖስ ላይ የታየውን ኢየሱስን ልጄ አለው ማለት ነው። አካሉን ራሱ ያን አካል ስላችሁ person ኡን። ከዛስ ሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ደግሞ እንደዚህ ይላል፣ ብትፈቅድ ይቺን ጽዋ ከኔ ውሰድ። ይኸውላችሁ ኢየሱስ ምን አለ? ብትወድ ይቺን ጽዋ ከእኔ፣ ይኸውላችሁ እኔ የሚባል እኔነት ኢየሱስ ምን እያለ ነው? ከእኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን ያንተ እንጂ። Will ፍቃዶች እናያለን። እዚህ ጋር የኢየሱስ ፍቃድ የሚባል አለ፣ የአባቱ ፍቃድ የሚባል አለ። ስለዚህ የኔ ፍቃድ አይሁን ያንተ ፍቃድ ይሁን በማለት ይናገራል። ስለዚህ አካል ስንል ፍቃድ ያለው፣ እኔ ማለት የሚችል፣ I ብሎ የሚናገር፣ ራሱን የሚጠራ ማለት ነው። እሺ ይህን ካል ኢየሱስና አብ የተለያዩ አካላት እንደሆኑ በደንብ የሚነግረን ዮሐንስ ወንጌል ምዕራፍ 8 ቁጥር 14። ዮሐንስ ወንጌል ምዕራፍ 8 ቁጥር 14
ቁጥር ስንት? ይቅርታ።
እንደዚህ ይላል። ዮሐንስ 8:14። ኢየሱስም መለሰላቸው፣ እኔ ስለ ራሴ ምንም እንኳን ብመሰክር ከወዴት እንደመጣሁ ወዴትም እንድሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንድሄድ አታውቁም። እናንተ ስጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ እንኳን አልፈርድም። የላከኝ፣ ይኸውላችሁ የላከኝ አብ ከኔ ጋር ነው እንጂ፣ ይኸውላችሁ የላከኝ አብ ከኔ ጋር ነው እንጂ ብቻዬን አይደለሁም። አሁን ብቻዬን አይደለሁም የሚለው ማን ነው? ኢየሱስ። ለምን? አብ ከኔ ጋራ ነው አለ። ስለዚህ ብቻዬን አይደለሁም የሚል አካል አለ። ራሱ ኢየሱስ አብማ ቢሆን አንድ አካል ነው፣ በቃ ብቻውን ነው ያለው። ግን ብቻዬን አይደለም። ለምን? ሌላ አካል አለ፣ ከኔ ጋራ ሌላ አካል አለ። እሱ ማን ይባላል? አብ ይባላል።
አይደለሁም ካለ በኋላ ቁጥር 17 ላይ ሂዱልኝ። ቁጥር 17 የሁለት ሰዎች ምስክርነት ይላል። የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ሁለት ሰዎች ሲመሰክሩ ልክ እንደሆነ በሕጉ ተጽፏል። የስንት ሰው? የሁለት ሰው ወይም ደግሞ ሁለት ሰው፣ ሁለት አካል መመስከር አለበት አንድ ነገር እውነት ነው እንዲባል በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ። ይኸውላችሁ አሁን ምስክሮች እያመጣ ነው ኢየሱስ። ሁለት አካላቶችን፣ ሁለት person ኦችን እያመጣ ነው። አንደኛው ስለ ራሴ የምመሰክር እኔ ነኝ አለ። ስለ ራሴ የምመሰክር እኔ ነኝ። ከዛስ የላከኝም አብ ስለ እኔ ይመሰክራል። አሁን እውነት መሆኑ ስለምናገረው ነገር እውነት መሆኑ የምታውቁት ምስክር ካለ ብቻ ነው። ቆይ አንዴ ይህችን ላስጠጋት፣ ዝናቡ እንትን እያለ ስለሆነ ከይቅርታ ጋር። እሺ፣ የሁለት ሰዎች ምስክርነት እውነት እንደሆነ በሕግ ተጽፏል። ስለዚህ እኔ አሁን ስመሰክር ሁለት ምስክሮች አሉኝ አለ። ማናማ ይባላሉ? እኔ፣ ከዛስ አባቴ። አያችሁ፣ የሁለት ምን ሰዎች አካላት ምስክርነት ያስፈልጋል። ኢየሱስ ራሱ አብ ከሆነ አንድ ምስክር ነው ያለው። ስለዚህ ምስክርነቱ ተቀባይነት አይኖረውም። ግን ኢየሱስ ምን አለ? እኔ ብቻዬን አይደለሁም፣ ከኔ ጋራ ማን አለ? አብ አለ። አብሮነት እናያለን። አብሮነት ስንል እኮ ከሌላ አካል ጋራ ነው አብሮነት ያለው። ከዛ ወረድ አለና የሁለት ሰዎች ምስክር፣ የሁለት አካላት ምስክር ያስፈልጋል ለአንድ ነገር እውነተኝነት ለማረጋገጥ። ስለዚህ ማና ማን ጠቀሰ? እኔና አለ አባቴን አለ። ስለዚህ በጣም በግልጽ ሁለት አካላት እንደሆኑ ማየት መረዳት እንችላለን። ሌላው አንድ ነገር ልጨምርላችሁ። በሁለተኛው ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል። ሁለተኛው ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በማን ትምህርት? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። ይኸውላችሁ ልብ በሉ፣ አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት ይላል። የእግዚአብሔር ስም የተመሰገነ ይሁን። አምላክ የለውም ካለ በኋላ ይኸውላችሁ በትምህርቱ ስትኖርስ ምን ይኖራል? አምላክ ይኖራል። ያ አምላክ ማን ነው? አብና ወልድ በማለት ይናገራል። እንግሊዘኛው ላይ ሄዳችሁ ብታነቡት he has both ነው የሚለው፣ both the Father and the Son። Both እንግዲህ both የሚለው የሁለት ነገሮችን የሚያመለክት ቃል ነው። Both ማናማ? አብና ወልድ፣ Father ና Son ሁለቱ አሉት፣ both አሉት። በማን ትምህርት የሚኖር? በክርስቶስ ትምህርት የሚኖር በማለት መጽሐፍ ቅዱሳችን በደንብ አድርጎ ይናገራል። አሁን ኢየሱስ ስንል ልጅ ነው ብለናል። ስለዚህ ኢየሱስ ልጅ ነው ስንል ልብ ብላችሁ ስሙኝ። አንድ አካል ለራሱ አባትም ለራሱ ልጅ መሆን አይችልም። አሁን ለምሳሌ እኔ ሜሎስ ለአባቴ ልጅ ሆናለሁ፣ ለልጄ አባት ሆናለሁ። እኔ አባትም ልጅም የምሆነው ለሁለት አካላት ነው። እኔ ለራሴ አባትም እኔ ለራሴም ልጅ መሆን አልችልም። አባትነቴ ለልጄ፣ ልጅነቴ ለአባቴ ነው። ልክ እንደዛውም ኢየሱስ ለራሱ አባትም ለራሱም ልጅ ሊሆን አይችልም። ኢየሱስ ልጅ ነው ስንል ለማን ነው? ለአባቱ ነው። አባት ነው ደግሞ ካልነው አባትነቱ ለኛ ነው፣ ምንጭ ስለሆነ ማለት ነው። ስለዚህ ኢየሱስ ለራሱ አንዱ አካል ለራሱ አካል at the same time አባትም ልጅም ለራሱ ሊሆን አይችልም። ለሌላ አካላቶች ግን ሊሆን ይችላል። ለምሳሌ እኔ ለአባቴ ልጅ እንደሆንኩት ኢየሱስም ልጅ ነው ሲባል ለአባቱ ነው። አባት ከተባለ ለኛ ነው አባትነቱ። ለምን? ምንጭ ስለሆነ። ስለዚህ ኢየሱስ ኢየሱስ እንጂ አብ አይደለም። ኢየሱስ የእግዚአብሔር ልጅ ነው። አብ ደግሞ የወልድ አባት ነው። ጸጋና ሰላም ይብዛላችሁ።
እሺ ሜሎስ፣ thank you።
እሺ አንጀሎ።
ስንት ላይ ሰዓት ከ55 ነው?
አሁን 56 ሆነ።
56 ሆነ። እሺ አስቁመኝ እንግዲህ።
እሺ።
እሺ አመሰግናለሁኝ። ሀሳቤን እንግዲህ በጌታ በኢየሱስ ክርስቶስ ስም እጀምራለሁኝ። የኔ አሁን ሀሳብ የሚነሳው በምንድን ነው? ያው የእግዚአብሔር ማን ኢየሱስ አብ ነው በሚለው ሲሆን የኢየሱስ አብ መሆንን more ለማብራራት አምላክ አብ ብቻ ነው ብዬ እነሳለሁኝ። ከአብ ውጪ አምላክ የለም። ሰማይን ምድርን የፈጠረ ብቻውን የፈጠረ አምላክ አብ ብቻ ነው በሚል ሀሳብ እነሳለሁ። አንድ አምላክ አለ፣ እርሱም አብ ነው።
በሚልኪያስ 2:10 ላይ ምን ይላል? ለሁላችንም አንድ አባት ያለን አይደለንምን? አንድ አምላክስ የፈጠረን አይደለንምን? ይላል። ለሁላችንም የፈጠረን፣ ሰማይን ምድርን የፈጠረ፣ ሁሉን የፈጠረ፣ ለሁላችንም አምላክ የሆነ አብ ብቻ መሆኑን በሚልኪያስ 2:10 ላይ ይናገራል። ከአብ ውጪ አምላክ እንደሌለ ማለት ነው። እንዲሁም በመቀጠል በኤፌሶን 4:4 ላይ እስከ 6 በመጠራታችን በአንድ ተስፋ እንደተጠራን አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አብ ማለት ነው። አባት ማለት አብ ማለት ነው። ስለዚህ አንድ አባት የሁሉም አባት የሆነ አምላክ አለ ብሎ እዚህ ጋር ያስቀምጣል። ስለዚህ አምላክ አብ ብቻ መሆኑን ግልጽ አድርጎ ያስቀምጣል። ሌሎች አምላኮች ቢኖሩ ኖሮ እዚህ ጋራ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚባሉ አምላኮች እንዳሉ specific አድርጎ ያስቀምጥ ነበር። እዚህ ጋር ግን አምላክ አብ ብቻ መሆኑን እዚህ ጋር ይናገራል። በመቀጠል በዮሐንስ ወንጌል 4:20 ላይ ራሱ ኢየሱስ አብ በስጋ ከተገለጠ በኋላ በስጋ ማንነቱ እንደ ካህን ሆኖ ሲናገር ሲያስተምር ምን ብሎ ይናገራል? አባቶች በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድለት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አላቸው። ኢየሱስም እንዲህ አላቸው፣ አንቺ ሴት እመኚኝ፣ በዚህ ተራራ ላይ በኢየሩሳሌምም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና ይላል። ስለዚህ የሚሰገድለት አምላክ አብ ብቻ ነው። ኢየሱስ ራሱ እንደ ካህን ስጋ ለብሶ በምድር ላይ ሲመላለስ ለሰዎች ሲያስተምር የነበረው አንድ እውነተኛ አምላክ አብ ብቻ እንዳለ ነበር ሲናገር የነበረው። አምላክ አብ ብቻ ነው፣ ከአብ ውጪ አምላክ የለም። ስለዚህ እንዲሁ በመቀጠል ደግሞ ይህ አምላክ አብ የሆነ ብቻውን የሆነ እግዚአብሔር አብ በባህሪው ደግሞ መንፈስ ነው። መንፈስ ነው። ቅድምም ሜሎስም ተናግረሃል፣ personality ነው ብለሃል፣ አካል አይደለም ብለሃል። እሱን በሰፊው እንነጋገርበታለን። ምክንያቱም ስንት መንፈስ አለ ወደሚለው ገና እንሄዳለን። ምክንያቱም በ personality ሶስት መንፈስ አለ ወይ? በሰማይ ሶስት መንፈሶች አሉ ወይ? ስለዚህ ሶስት እግዚአብሔሮች አሉ። ስለዚህ የ Trinity አማኞች ሶስት እግዚአብሔር ነው የሚያመልኩት። ቃሉ ቢያስፈራም ሶስት እግዚአብሔር ያመልካሉ። የራሳቸው ማንነት ህልውና ካላቸው ሶስት እግዚአብሔሮችን አምላኪዎች ናቸው። ስለዚህ በዮሐንስ 4:24 ላይ ምን ይላል? እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋል ይላል። በተጨማሪ በመዝሙር 139 ላይ ከመንፈስ ወዴት እሄዳለሁ? መዝሙረ ዳዊት 139 ከ7 እስከ 8 ከመንፈስ ወዴት እሄዳለሁ? ስለዚህ ይሄ አብ፣ እኔ አሁን እግዚአብሔር ስልህ አብ ብቻ ነው። እግዚአብሔር አብ ነው እንጂ መጽሐፍ ቅዱስ ላይም እግዚአብሔር አብ እንጂ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚል የለም። ቢፈለግም አታገኙ፣ ማንም ሰው አያገኝም። ምክንያቱም እግዚአብሔር ሲባል አብ ብቻ ነው። ከአብ ውጪ እግዚአብሔር ተብሎ የተቀመጠ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ መጽሐፍ ቅዱስ ላይ የለም። የሌለ ነገር ማስቀመጥ አንችልም። ስለዚህ በመዝሙረ ዳዊት 139 ከ7 እስከ 8 ድረስ ዳዊት ሲናገር ምን ይላል? ከመንፈስ ወዴት እሄዳለሁ? በፊትህስ ወዴት እሸሻለሁ? መንፈስ ስለሆነ ወዴትም ማምለጥ አትችልም። አብ በሁሉም ቦታ የሚገኝ ስለሆነ ማለት ነው። ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። ስለዚህ እዚህ ጋር ምንድነው የሚናገረው? መንፈስ የሆነው እግዚአብሔር አብ ሰማይን የሞላ ምድርን የሞላ ሌላ አምላክ ከሱ ጋር መቀመጥ አይችልም። ብቻውን ያለ አምላክ መሆኑን ነው የሚናገረው። ብቻውን የሆነ መንፈስ የሆነ አምላክ፣ ግራና ቀኝ የሌለው አምላክ፣ በደንብ አስምሩበት። ግራና ቀኝ የሌለው አምላክ። ምክንያቱም መንፈስ ነው ብለኛል አንተ፣ መንፈስ ደግሞ አካል የለውም። ሁሉን የሞላ አምላክ በየት በኩል ነው ግራና ቀኝ የሚኖረው? ግራ ያለው ማለት እኮ እሱ የሌለበት ባዶ ቦታ አለ ማለት ነው። ቀኝ አለው ማለት እሱ የሌለበት ባዶ ቦታ አለ ማለት ነው። ስለዚህ መንፈስ የሆነው አምላክ ግራና ቀኝ የለው፣ ሁሉን የሞላ ብቸኛ አምላክ ነው አብ። ከአብ ውጪ አምላክ የለም። በዮሐንስ 4:12 ላይ እግዚአብሔርን ማንም ከቶ አላየውም ይላል። በዮሐንስ 4:12 ላይ ይህ መንፈስ የሆነ እግዚአብሔር እንደማይታይ ነው። በአንደኛ ጢሞቴዎስ 1:17 ብቻውን አምላክ ለሚሆን ለማይጠፋ ለማይታየውም ለዘመናት ንጉስ፣ ይሄ ለዘመናት ንጉስ የተባለው አምላክ አብ ማንም አላየውም፣ አይታይም።
ስለዚህ በዘዳግም 4:12 ላይ ምን ይላል? እግዚአብሔር በእሳት ውስጥ ሆኖ በተናገራችሁ ጊዜ የቃልን ድምፅ ሰማችሁ፣ መልክ ግን አላያችሁም፣ ድምፅ ብቻ ሰማችሁ ብሎ ማስጠንቀቂያ ይሰጣቸዋል። በእስራኤላውያን በብሉይ ኪዳን ላይ በተለያየ መንገድ ሲገለጥላቸው የእግዚአብሔርን ድምፅ ሰሙ እንጂ የእግዚአብሔርን መልክ አላዩም። እግዚአብሔር መንፈስ ነው። እግዚአብሔር የቱ ጋር ነው የታየው? አዲስ ኪዳን ላይ ነው የታየው። የእግዚአብሔር ልጅ ተብሎ የመጣው ማን ነው? ምናየው ይሆናል። ስለዚህ እግዚአብሔር ማን ነው? እግዚአብሔር እንዴት አምላክ ከአንድ በላይ መሆን አይችልም። ስለዚህ መጠራጠርም ያስፈልጋል ማለት ነው። ለእስራኤላውያን አስጠንቅቆ እየተናገረ ነው እዚህ ጋር። እንዲሁም በዘዳግም 4:15 ላይ ምን ይላል? እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ አላያችሁምን? እጅግ ተጠንቀቁ ይላል። እጅግ ተጠንቀቁ። የእግዚአብሔርን ድምፅ ብቻ ነው እንጂ የሰማችሁት የእግዚአብሔርን መልክ አላያችሁም፣ እጅግ ተጠንቀቁ ብሎ ማስጠንቀቂያ እየሰጠ ነው እዚህ ጋር። ስለዚህ በብሉይ ኪዳን በተለያየ መንገድ ሲናገር የነበረው አምላክ በእሳቱ ሲናገር ነበረ ይላል። መልክ አላያችሁ ድምፅ ብቻ ሰማችሁ ብሎ እያስጠነቀቀ ነው። በኮሬብ ደግሞ በእሳት ውስጥ ተናግሯል እያለ ነው። ስለዚህ እዚህ ጋር መተን በዕብራውያን 1:1-2 ላይ ብንመጣ ምን ይላል? ከጥንት ጀምሮ ይላል። እንግዲህ ከጥንት ጀምሮ በእሳትና በደመና በተለያየ መንገድ ሲናገር የነበረው መንፈስ የሆነው አምላክ የማይታይ ስለማይታይ ነው እኮ በእሳት በደመና በተለያየ መንገድ የሚገለጠው ስለማይታይ ነው። መንፈስ ስለሆነ አይታይም። ስለዚህ ይሄ የማይታየው አምላክ በዕብራውያን 1:1 ላይ ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ። ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረ ይላል። ስለዚህ በድሮ ጊዜ በጥንት በምን ተናግሮ ነበረ? በተለያየ መንገድ በእሳት በደመና ተናግሮ ነበር። በዚህ ዘመን ደግሞ በልጁ ተናገረ ይላል። ይሄ ልጅ ማን ነው ነው? ይሄ ልጅ ማን እንደሆነ የምናውቀው አዲስ ኪዳን ላይ ነው። ምክንያቱም የገዛ ክንዱ ነው። የገዛ ክንዱ ማለት ራሱ ያዘጋጀው አካል ነው። እግዚአብሔር በስጋ ተገልጧል። ያ የተገለጠበት አካል ልጅ ይባላል። መጽሐፍ ቅዱስ ላይ የተገለጠው አካሉ ልጅ እንደሚባል ነው መጽሐፍ ቅዱስ የሚያስተምረው እንጂ ልጅ የሚባል እግዚአብሔር አለ ብሎ የትም ቦታ ላይ የለም። መጽሐፍ ቅዱስ አልተጻፈም። እቀጥላለሁ። ይህ አምላክ መንፈስ እንደሆነ ካየን፣ ይህ አምላክ አብ ብቻ እንደሆነ ካየን፣ ከአብ ውጭ አምላክ የለም ካልን፣ አብም መንፈስ መሆኑን ካየን፣ በሌላ በኩል ደግሞ ይህ መንፈስ የሆነው አብ ደግሞ ብቸኛ አንድ አምላክ ነው። በዘዳግም 6:4 ላይ ምን ይላል? እስራኤል ሆይ ስማ አምላካችን ይሄ መመሪያ ነው። በነገራችን ላይ ይሄ መመሪያ ነው። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። አንተም ዛሬ የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። ምን ብለህ ነው የምትጫወተው? እግዚአብሔር አንድ ነው ብለህ ተጫወት ነው የሚለው። አንድም ሶስትም ነው ማለት አይቻልም። ከመጽሐፍ ቅዱስ መውጣት ነው፣ ከቃሉ መውጣት ነው። አንድም ሶስትም ነው ብሎ መናገር ከመጽሐፍ ቅዱስ ከቃሉ መውጣት ነው። ስለዚህ በእጅህ ምልክት አድርገህ እሰረው። ምን ብለህ ነው የምታስረው? እግዚአብሔር አንድ ነው ብለህ። በዓይኖችህ መካከል እንደ ክታብ ይሁኑልህ፣ በቤትህም መቃኖች በደጃፎች በሮች ላይ ጻፍ። ምን ብለህ ጻፍ? እግዚአብሔር አንድ ነው ብለህ ጻፍ። አንድም ሶስትም ነው ብሎ መጻፍ አይቻልም። ለምን? መጽሐፍ ቅዱሱ ስለማያዝ ማለት። አንድም ሶስትም ከየት መጣ አይልማ መጽሐፍ ቅዱስ። ሶስት ወይም አራት የሚመስል የሆነ አምላክ የተባዛ የሚመስል ነገር ካለ እሱን ማጥናት ነው እንጂ እግዚአብሔር ሶስት ከአንድ በላይ ነው ብሎ ማለት ወንጀል ነው፣ ከተጻፈው መውጣት ነው። ስለዚህ ይቀጥላሉ። በሚልኪያስ 2:10 ቅድም ተናግሬያለሁ፣ ለሁላችንም አንድ አባት አለን ይላል። በኤፌሶን 4:4-6 ላይ በመጠራታችን በአንድ ተስፋ ጠሪው አንድ ተስፋ እንደሆነ ይናገራል በኤፌሶን 4:4-6 ላይ። ስለዚህ አንድ አባት እንዳለ ይናገራል። ሌላው ደግሞ ሁላችን የምናውቀው ማለት ነው በክርስትና እምነት ላይ ሁሉ የምናውቀው በሉቃስ 11:2 ላይ ስንጸልይ ምን ብለን ነው የምንጸልየው? ራሱ ኢየሱስ ነው ያስተማረው ይህንን። ምን ብላችሁ ጸልዩ አለ? በሰማይ የምትኖር አባታችን ሆይ። አብ ያው ማየት ይቻላል፣ ግሪኩን ማየት ይቻላል። በሰማይ የምትኖር አባታችን ሆይ፣ አባቶቻችን ሆይ አይደለም፣ ከአንድ በላይ አይደለም፣ አንድ ነው። በቃ አብን ነው እየተናገረ ያለው። ስትጸልይ ወደ አብ ነው የምትጸልየው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስት ትምጣ። የማን መንግስት ነው የሚመጣው? ያው ብሉይ ኪዳን ላይ ማየት ነው። ኢየሱስ አብ ካልሆነ የሚመጣው መንግስት የማን ነው? የኢየሱስ መንግስት አይደለም እንዴ? መንግስት ትምጣ፣ ፈቃድ በሰማይ እንደሆነች። አንድ ፈቃድ ነው ያለው፣ ሶስት ፈቃድ የለም። በስላሴ ትምህርት ሶስት ፈቃድ ያላቸው እግዚአብሔሮች ናቸው ያሉት። ግን እዚህ ጋር እየተናገረ ያለው አንድ ፈቃድ ያለው አብ፣ የአብ ፈቃድ ብቻ ነው። አምላክም አብ ብቻ ነው፣ ፈቃዱም የአብ ብቻ ነው። ስለዚህ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያለ ይቀጥላል ማለት ነው። የምናውቀው ስለሆነ ማለት ነው። ሌላው ደግሞ በያዕቆብ 2:19 ላይ ምን ይላል? እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ፣ አጋንንትም ያምናሉ ይንቀጠቀጡማል ይላል። እግዚአብሔር አንድ መሆኑ ስለሚያውቅ ነው አጋንንትም የሚንቀጠቀጠው እንጂ እግዚአብሔር አንድም ሶስትም መሆኑማ ሊያንቀጠቀጠው አይችልም። እንዴ ይመቸዋል። እንደውም የስላሴ ትምህርት ለአጋንንት ምቹ ነው። ለምን ብትሉ የስላሴ አምላክን የማባዛት የአምልኮ ስርዓት ስለሆነ ብዙ አማልክትን ትፈጥሩለታላችሁ። ለእግዚአብሔር ምቹ ነው። ስለዚህ እግዚአብሔር ሶስት ነው ለማለት፣ ከአንድ በላይ ነው ለማለት govern የሚያደርገን ብሉይ ኪዳን ጀምሮ የእግዚአብሔርን ባህሪና ማንነት ማወቅ ግዴታ ነው። የምንፈልጋትን ነገር መርጠን እግዚአብሔር ከአንድ በላይ ነው ማለት አንችልም። እቀጥላለሁኝ። በማርቆስ 12:28 ላይ 34 ላይ ህጉ ተሻረ እንዳይባል ማለት ነው። በኦሪት ጊዜ የነበረ የሙሴ መጽሐፍ ነው እንዳይባል ዘዳግም 6:4 እስራኤል ሆይ ስማ አምላክ እግዚአብሔር አንድ እግዚአብሔር ነው የሚለው እንዳልተሻረ ኢየሱስ እየተናገረ ነው። እዚህ ጋር ምን ይላል? ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናይቱ ናት ብሎ ጠየቀ። ጸሐፊው ነው የሚናገረው፣ ለኢየሱስ ነው የሚለው። ፊተኛይቱ ትእዛዝ። ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ጌታ አምላካችን አንድ ጌታ ነው። ይሄ ቀላል አይደለም። እንደ ቀላል እንድታዩት አልፈልግም። አንድ ጌታ ነው፣ ሌላ ጌታ የለም። አዲስ ኪዳን ላይ የመጣው ኢየሱስ ጌታ ነው ብትል ብሉይ ኪዳን ላይ ማን ጌታ እንደሆነ የማያውቅ ሰው ኢየሱስን ጌታ ነው ማለት አይችልም። ዝም ብሎ ከአፍ ብቻ ኢየሱስ ጌታ ነው ማለት አይደለም። ኢየሱስ ጌታ ነው ማለት የሚችለው ብሉይ ኪዳን ላይ ጌታ ማን እንደሆነ የሚያውቅ ነው። ሁለት ጌታ የለማ መጽሐፍ ቅዱስ ይላል። አንድ ጌታ ነው ይላል። ኤፌሶን ላይ አንድ ጌታ እንዳለ ነው የሚናገረው። ከየት ይመጣል ታዲያ? እንቀጥላለን። ኢየሱስም መልሶ እንዲህ አለ፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹምም ኃይል ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዛት ይቺ ናት፣ የመጀመሪያይቱ ማለት ነው። ሁለተኛው ትእዛዝ ባልንጀራ እንደራስህ አድርገህ ውደድ የምትል ናት ማለት ነው። ስለዚህ ጸሐፊውም ምን አለ? መልካም ነው አለ። ኢየሱስ ሲያወራ ሰምቶ ማለት ነው። መልካም ነው መምህር ሆይ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርካል። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አእምሮ፣ በፍጹምም ነፍስህ፣ በፍጹምም ኃይል እርሱ መውደድ ባልንጀራህንም እንደራስህ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለው። ኢየሱስም እንደዛ ብሎ ስለተናገረ ጸሐፊው ማለት ነው በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅህ አይደለህም ማለት። ስለዚህ አንድ ሰው ማለት ነው እግዚአብሔር ከአንድ በላይ ነው ካለ አንድም ሶስትም ነው፣ ስላሴዎች ሶስት ናቸው የሚል ሐሳብ ካመጣ ከእግዚአብሔር መንግስት የራቀ ነው። ራሱ ኢየሱስ የመሰከረው ነገር ነው። አንድ ሰው እግዚአብሔርን ከአንድ በላይ አረገ ማለት ወይም ደግሞ ኢየሱስ አምላክ አይደለም ማለት ነው። እንደዛ ማለት ነው ያለብን። ስለዚህ በኦሪት ዘዳግም ድምፅ አይሰማም እያሉ ነው ወይስ? Okay፣ በኦሪት ይሰማል አይደለ? ሜሎስ
አይሰማኝም።
ይሰማል። Okay፣ በኦሪት ዘዳግም 4:35 ላይ የምትችሉ ሰዎች እየጻፋችሁ ጥቅሶቹን የምነግራችሁን እየጻፋችሁ ዘዳግም 4:35 ላይ እግዚአብሔርም አምላክ እንደሆነ ታውቅ ዘንድ ቅድም ሜሎስ የተናገረው ነገር አለ። ከላይ ድምፅ ተሰማ አለ። ከላይ ድምፅ ስለተሰማ ላይ የሰማይ መስኮት ስለተከፈተ የምወደው ልጅ ይሄ ነውና እዛ ጋር የሚናገረው ሌላ ነው፣ እዚህ ጋር ያለው ሌላ ነው የሚለው ሐሳብ የሚመልስ ነው ይህ ጥቅስ። ዘዳግም 4:35 እስከ 36 ላይ ምን ይላል? እግዚአብሔር አምላክ እንደሆነ ታውቅ ዘንድ። አምላክ ደግሞ በመዝሙረ ዳዊት ላይ በሁሉም ቦታ እንደሚገኝ ቅድም ተናግሬያለሁ። በሰማይ ብትኖር አንተ ነህ፣ በሲኦልም ብትሆን አንተ ነህ፣ ሁሉም ቦታ ላይ መንፈስ የሆነው አምላክ እንዳለ ይናገራል። ስለዚህ እግዚአብሔርም አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ፣ ከእርሱ ሌላ አምላክ የለም። ያስተምርህ ዘንድ ከሰማይ ድምፁን አሰማ፣ በምድርም ላይ ታላቁን እሳት አሳየ፣ በምድርም ላይ ቃሉን ሰማ። ስለዚህ እግዚአብሔር በምድር ላይ እዚህ ጋር በስጋ በመገለጡ ከላይ በሰማይ ደግሞ ድምፅ ስለተሰማ ወይም ደግሞ ሌላ ነገር በሌላ ቦታ እሳት ደግሞ ስለታየ እግዚአብሔር ሶስት ነው አራት ነው ልንል ነው እንዴ? እግዚአብሔር መንፈስ ነው፣ ሁሉን የሞላ ነው። እግዚአብሔር በተለያየ መንገድ ተገልጧል። በስጋ አዘጋጅቶ በስጋ መጥቶ ወልድ ሆኖ በስጋ በውስጡ አብ ተገልጦ በምድር ተመላልሷል። ድምፁን ከሰማይ አሰምቷል። በተለያየ መንገድ እግዚአብሔር ተገልጧል። ስለዚህ እግዚአብሔር አንድ ነው፣ ግን በተለያየ መንገድ ተገልጧል። ስለዚህ እዚህ ጋር የሚናገረው እሱ ነው። እንዳንሰናከል ነው ይሄ የተጻፈው።
ከዛ ምን ይላል? ያስተምርህ ዘንድ። ምንድን ነው የሚያስተምረን? በሁሉም ቦታ ያለ አምላክ መሆኑን ሊያስተምረን ማለት ነው። ያስተምርህ ዘንድ ከሰማይ ድምፁን አሰማ፣ በምድርም ላይ ታላቁን እሳት አሳየ፣ ከእሳቱም ውስጥ ቃሉን ሰማ። ቁጥር 39 ላይ እንግዲህ እግዚአብሔር በላይ በሰማይ በታችም በምድር አምላክ እንደሆነ ሌላ እንደሌለ ዛሬ እወቅ። ይሄ አሁን እናንተ የምትሉት የስላሴ ሐሳብ ትምህርቱ እንደሚመጣ ስለሚያውቅ ነው ይሄ ቃል የተጻፈው። እወቅ፣ ከሱ ሌላ አምላክ የለም። እዛ እሳት ስላየ ከላይ ድምፅ ስለሰማ ሶስት ነው አትበል እያለህ ነው ያለው። እዚህ ጋር እንግዲህ ያው ጻፉት፣ ቁጥሩን ይጠቅማችኋል። ዘዳግም 4:35። እሺ፣ በተጨማሪ በኦሪት ዘዳግም 32 ላይ እሳት አለቀ።
ሰዓት ደርሷል አንጀሎ፣ ሰዓት አንድ ደቂቃ እንደውም ተጠቅማለህ።
እሺ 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 thank you.
እሺ አሁን እሺ አሁን የሚኖረን ጊዜ የአንተ ያነሳውን ሀሳብ ማፈርስበት ጊዜ ነው። ስለዚህ 10 ደቂቃ በቂ ነው።
Okay
10 ደቂቃ ይበቃል።
okay
ከዛ ደግሞ አንተ 10 ደቂቃ ትወስዳለህ ማለት ነው።
okay እሺ።
እሺ አሁን ከስንት ይላል አንተ ጋር?
እኔ ጋራ 9:12 ይላል።
12። እኔ ጋርም 12 ነው የሚለው። ስለዚህ 10 ስንጨምርበት ከ22 ሲል አቆማል። ከ13 ይላል፣ ከ23 ላይ አቆማለሁ ማለት ነው።
9:23። እሺ።
አዎ 9 ከ23። እሺ በጣም ጥሩ። እንግዲህ አሁንም ጸጋና ሰላም ይብዛላችሁ። ዋናው የምንዳስሰው የስላሴን ጉዳይ ቢሆንም ግን ርዕስ አድርገን የያዝነው ኢየሱስ አብ ነው ወይ የሚለው ጥያቄ ነው እያየን ያለ ነው። እንግዲህ እስካሁን ድረስ ከሰማችሁ ወዳጅ አንጄሎ ኢየሱስ አብ ስለመሆኑ በቂ የሆነ ጥቅስ ሰጥቶናል ብዬ አላስብም። ኢየሱስ አብ ስለመሆኑ በጣም ያተኮርከው ምን ላይ ነው? አንድ አምላክ የሚለው ላይ ነው በጣም ያተኮርከው። አንድ አምላክ በሚለው እኔም አምናለሁ፣ የስላሴ አማንያንም እናምናለን። ያለው አንድ እግዚአብሔር ነው፣ ያለው አንድ አምላክ ነው። ይህ አንዱ አምላክ ግን በሶስት አካል ተገለጠ ብለን ነው የምናምነው። ደግሞ መጽሐፍ ቅዱስ የሚነግረን አሁን እርሳችን ኢየሱስ አብ ነው ወይ ስለሚል ኢየሱስና አብ የተለያዩ አካላት እንደሆኑ እያስረዳው ነበር። ስለዚህ እኛ በአንድ አምላክ ነው የምናምነው። በአንድ አምላክ በአንድ እግዚአብሔር የምናምን ሰዎች ነን፣ አማኛን ነን። ይህን ሊሰመርበት ይገባል። ስለዚህ አንድ እግዚአብሔር ነው፣ አንድ እግዚአብሔር ነው የሚለው ጥቅስ የምንስማማበት ጥቅስ ነው እንጂ የልዩነት ጥቅሳችን አይደለም። ማትኮር ያለብን የአካላት ልዩነት ላይ ነው። ቅድም ብዙ ማስረጃዎችን ለማስቀመጥ ሞክሬ ነበር። አሁን ወንድሜ ካነሳው አንጻር እስቲ የመጀመሪያው ነገር አብ በስጋ ተገለጠ ብለህ ሲናገር ነበር አንጄሎ። አብ በስጋ ተገለጠ ሲል ነበር። ግን ለዛ የሰጠን ምንም መጽሐፍ ቅዱሳዊ ምንባብ የለም። አብ በስጋ ተገለጠ የሚል አንድም ስፍራ የለም። አንድም ስፍራ ለመጥቀስ የሞከረው ዮሐንስ ወንጌል ምዕራፍ 4 ነው። ከአምልኮ ጋር በሚገናኝ ያ ምዕራፍ 4 ላይ ስለመገለጥ አያወራም። በስጋ ስለመገለጥ ጨርሶ አያወራም። እዛ ላይ ምንድነው እየተናገረ ያለው? ስለ worship ነው እየተናገረ ያለው። ከዚህ ጋር አገናኝቶ የሚሰገድለት አካል አብ ብቻ ነው ብሎ ተናግሯል። የሚሰገድለት አካል አብ ብቻ ነው ብሎ ተናግሯል አንጄሎ። ይሄ ደግሞ በጣም ፈጽሞ ስህተት ነው። ለኢየሱስም ይሰገዳል። ይሰገዳል ምን ማለት ነው? Worship ይደረጋል። ኢየሱስ worship ይደረጋል። ለምሳሌ የማቴዎስ ወንጌል ምዕራፍ 28፣ የማቴዎስ ወንጌል ምዕራፍ 28 ቁጥር 9 ላይ እንደዚህ ይላል፣ እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት ይላል። ለማ? ለኢየሱስ፣ ለአብ አይደለም፣ ለኢየሱስ ሰገዱለት። ማቴዎስ ወንጌል ምዕራፍ 28 ቁጥር 9 ላይ ሰገዱለት። እንግሊዘኛው ላይ ሂዳችሁ ሂዱ። Worshipped him ነው የሚለው። Worship አደረጉት። ማንን? ኢየሱስን። እግሩን የተያዘው የማን ነው? የተሰገደለት ማን ነው? ኢየሱስ፣ አብ አይደለም። በማን ፊት ነው የተደፉት? በኢየሱስ ፊት ነው የተደፉት። ከማን እግር ስር በታች ነው የወደቁት? ከኢየሱስ ስር በታች ነው የወደቁት። ከሚነካው ከሚዳሰሰው አካል እግር ስር ነው የወደቁት። እነርሱም ቀርበው እግሩን ይዘው ነው የሚለው። እግሩን ይዘው። ቅድም አብ መንፈስ ነው ሲለኝ ነበር። አዎ አብ መንፈስ ነው። አብ እግር አለው እንደ የሚያዝ የሚጨበጥ የሚዳሰስ እግር አለው እንዴ? የለውም። የሚዳሰስ የሚጨበጥ የሚነካ እግር ያለው ማን ነው? ኢየሱስ ነው።
የተሰገደለት ለማን ነው? ለኢየሱስ ነው። Worship አደረጉት የተባለው ኢየሱስን ነው። ስለዚህ ለአብ ብቻ ነው የሚሰገደው የሚለው ትምህርት ፈጽሞ መጽሐፍ ቅዱሳዊ አይደለም። ለኢየሱስም ተሰግዶለት እናገኛለን። እንደ ዋቢ ማቴዎስ ወንጌል ምዕራፍ 28 ቁጥር 9ን ማየት ትችላላችሁ። ከዛ ደግሞ እግዚአብሔር የሚባል ከአብ ውጪ የለም ብሏል። ይህን ድፍረት ከየት እንዳገኘው በጣም ነው የገረመኝ። ምክንያቱም ከአብ ውጪ እግዚአብሔር ምን ማለት ነው? አምላክ ማለት ነው። የግዕዝ ቃል ነው፣ ሌላ ነገር እኮ አይደለም። እግዚአብሔር እንግሊዘኛው ላይ ብትሄዱት God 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 ነው የሚለው። በግሪኩ ብትሄዱት ቴዎስ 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 ነው የሚለው። ስለዚህ እግዚአብሔር የሚለው አምላክ ማለት ነው። ከአብ ውጪ እግዚአብሔር የተባለ የለም ብሏል። ይሄ ፈጽሞ ስህተት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ምን ይላል? በጣም የሚታወቀው ጥቅስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ ቃል ማን ነው? ኢየሱስ ነው። ቁጥር 14 ላይ ምን ይለናል? ቃልም ስጋ ሆነ። ቃል ማን ነው? እግዚአብሔር። እግዚአብሔር ምን ሆነ? ስጋ ሆነ። ይሄ ማን ነው? ኢየሱስ ነው። ኢየሱስ ነው። ስለዚህ ኢየሱስ እግዚአብሔር ተብሏል። ዮሐንስ ወንጌል ምዕራፍ 1 ቃል አብ ነው የሚል መጽሐፍ ቅዱስ ላይ የለም፣ አንድም ቦታ የለም። ቃል ማን ነው? ኢየሱስ ነው። ስጋ የሆነው ማን ነው? ቃል ነው። ስጋ ሲሆን ማን ተባለ? ኢየሱስ ተባለ። ስለዚህ ከዓለም ከመፈጠሩ በፊት ቃል ተብሎ ይታወቅ ነበር። ማ? ኢየሱስ። ኢየሱስ ምንድን ነው? እግዚአብሔር ነበር። ስለዚህ አለን ጥቅስ እንዴ፣ በደንብ ነው እንጂ ጥቅስ ያለን። ከአብ ውጭ ያው ኢየሱስ እግዚአብሔር ተብሏል። ሌላም ደግሞ ልጨምርላችሁ፣ ራሱ ዮሐንስ በዚህ በአንደኛ ዮሐንስ መልእክት እንደውም እንደዚህ ብዬ ልንገራችሁ፣ ከኢየሱስ ውጪ ያለ ሁሉ ጣዖት ነው። ይኸውላችሁ በደንብ ስሙኝ። ከኢየሱስ ውጪ ያለ ሁሉ ጣዖት ነው። ለምን ካላችሁ የምናመልከው አንድ አምላክ ነው። አንድ አምላክ ነው የምናመልከው። ስለዚህ ከዚህ ከአንዱ አምላክ ውጪ ያለ ሁሉ ምንድነው? ጣዖት ነው። ምንድነው ማስረጃ ሜሎስ ካላችሁኝ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 እንደዚህ ይላል፣ እርሱ እውነተኛ አምላክና የዘላለም ሕይወት ነው። ማ? ኢየሱስ ክርስቶስ። ይህን ካለ በኋላ ምን ይለናል? ልጆች ሆይ ከጣዖት ራሳችሁን ጠብቁ። ከኢየሱስ ውጪ ሌላ የሚመለክ ካለ ጣዖት ነው። እርሱ አለን ማ? ኢየሱስ እውነተኛ አምላክና የዘላለም ሕይወት ነው። የእግዚአብሔር ስም የተመሰገነ ይሁን። እውነተኛ ምን አምላክ ነው። እሱ false God አይደለም፣ የሐሰት አምላክ አይደለም። እርሱ እውነተኛ አምላክ ነው፣ ደግሞስ የዘላለም ሕይወት ነው። ከእርሱ ውጭ ያለው ጣዖት ነው በማለት ሐዋርያው ዮሐንስ ይነግረናል። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነው ያለን ያ ሐዋርያው ዮሐንስ። አሁን ደግሞ እዚህ ጋር እውነተኛ አምላክ ነው ማ? ኢየሱስ። ከኢየሱስ ውጪስ አምላክ ይኖርን ብለን የምንጠይቀው የለም። ከሱ ውጪ ያለው ሁሉ ምንድን ነው? ጣዖት ነው ይለናል። ስለዚህ ከአብም አብ እግዚአብሔር እንደተባለው ሁሉ ልጁ ኢየሱስም እግዚአብሔር ተብሏል። እውነተኛ አምላክ ተብሎ ተጠርቷል። ይመለካል፣ ይሰገድለታል። ማ? ኢየሱስ። ኢየሱስ። እሺ ከ19 ከስንት ነበር ማቆሙ አንጀሎ? ደቂቃውን ስላል
ከ23 ልመርቅልህ እንዴ? እኔም እንድትመርቅልህ 23 አዎ፣ 9።
23 አይ ምረቃ ጥሩ አይደለም። 23። እሺ 3 ደቂቃዎች ስላሉ ልቀጥል።
እሺ እሺ እሺ
እሺ ከዛ ምን ብሏል? እግዚአብሔር በብሉይ ኪዳን አልታየም፣ በአዲስ ኪዳን ላይ ነው የታየው የሚል ሀሳብ አቅርቦ ነበር። ፈጽሞ ስህተት። ይህም ስህተት ነው። በአዲስ ኪዳንም አልታየም። ማ? አብ አልታየም። ዮሐንስ ወንጌል ምዕራፍ 1 ላይ ቅድም የጠቀስኩላችሁ ላይ ምንድነው የሚለው? እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ይላል። እሺ ከመጣ በኋላ ስጋ ከሆነ በኋላ ታየ እንዴ? አልታየም። ለዚህ አሁንም ማስረጃ ምንድን ነው? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 12 ላይ ሂደን ብናነብ እንደዚህ የሚል ቃል እናገኛለን። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል ሐዋርያ ዮሐንስ፣ እግዚአብሔርን ያየው አንድስ እንኳን ያለው ሐዋርያ ዮሐንስ እንግዲህ አስቡት፣ ቃል ስጋ ከሆነ በኋላ፣ ከተወለደ በኋላ፣ ሰው ከሆነ በኋላ፣ ከሞተ በኋላ፣ ካረገ በኋላ የተጻፈ መልእክት ነው። ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል፣ እግዚአብሔርን ማንም ከቶ አላየውም። ይኸውላችሁ ኢየሱስ እኮ ካረገ በኋላ የተጻፈ ነው። ያዩት ምዕራፍ 1 ላይ ካያችሁ እኮ የዳሰስነው የነካነውን እናወራላችኋለን ብሏል። ማን ነው የነኩት? ኢየሱስን። እዚህ ጋር ግን አልታየም አለ። ማ? አብ አልታየም። በአዲስ ኪዳንም አብ አልታየም። የታየበት አንድ ምንባብ የለም። ማ? አብ አልታየም። 22 ነው አይደል ያልከኝ? እሺ።
23።
ስለዚህ
23።
23 እሺ። እግዚአብሔር በአዲስ ኪዳን ላይ ነው የታየው የሚለው አስተምሮ ልክ አይደለም፣ አልታየም። ይኸው መጽሐፉ ይናገራል። ማንም አላየውም ማለት ሐዋርያው ዮሐንስ።
ስለዚህ ሳጠቃልልላችሁ እኛ አንድ አምላክ እናመልካለን። የአንዱ አምላክ ግን በተለያየ አካል ተገልጧል። ድርሳችን አብና ወልድ ስለሆነ አብ ወልድ አይደለም፣ ወልድ አብ አይደለም፣ ኢየሱስ አብ አይደለም። ኢየሱስ አብ ነው የሚል፣ ኢየሱስ አብ ነው የሚል አንድ እንደው ለእንደ ማጣቀሻ አንድ ጥቅስ አናገኝም። እንግዲህ ግልጽ የሆነ መጽሐፍ ነው። ኢየሱስ አብ ነው የሚል አንድ ጥቅስ የለም መጽሐፍ ቅዱስ ላይ። ከዛ ውጭ በተረፈ ግን ኢየሱስና አብ እንደሚለያዩ ግን በጣም ብዙ ማስረጃዎችን ቅድም ሳሳይ ነበር። ሁለት ናቸው፣ both ነው የተባሉት፣ both። ስለዚህ ሁለት አካል መሆናቸውን በደንብ አድርጎ ያሳያል። ጸጋና ሰላም ይብዛላችሁ።
እሺ ሜሎስ thank you። ስንት ማለት ነው? 9:22።
22 ሲል ነው የጨረስኩት።
እሺ።
42 ላይ ትጨርሳለህ።
Thank you። እሺ አመሰግናለሁኝ። ስለዚህ ሜሎስ እኛ Only Jesus እንደምንባል ያስተዋል አይመስለኝም። ከኢየሱስ ውጭ አምላክ የለም ብለን እንደምናምን ያስተዋል አይመስለኝም። ስለዚህ ምንድን ነው ገና እኔ በጣም ብዙ ሀሳቦች ነበሩ የኢየሱስን ማንነት ለማወቅ ማንነቱን ለመናገር ከብሉይ ኪዳን መነሳት ስለነበረብን ነው። ስለዚህ ስግደት የሚገባው ለአብ ብቻ ነው ብለሃል የሚል ሀሳብ አንስቷል። ግን ይህ ፈጽሞ የተሳሳተ ሀሳብ ነው። ምንድነው? ለአብ ብቻ ነው፣ ኢየሱስ አብ ስለሆነ ነው የምንሰግድለት። አሁን ቅድምም ተናግሬያለሁ። ስግደት የሚገባው አብ ነው። እዚህ ጋር ኢየሱስን ስንሰግድለት ኢየሱስ አብ ስለሆነ ነው እንጂ የምንሰግድለት ወይም የምናመልከው ሌላ ከአብ የተለየ አዲስ አምላክ ስለመጣ አይደለም የምንሰግደው። ስለዚህ ይሄ መታሰብ አለበት። እኔ ከተናገርኩት ሀሳብ አለ፣ እሱ ዘሎ በመሀል ስለገባ ሀሳቡ ትንሽ እንትን እያለ ነው። ስለዚህ ወደ ዋናው ነገር ልግባ። የተለያዩ ጥያቄዎችን አንስቷል፣ በዛ ሀሳቦችን አንስቷል። በዛ በምናገረው ውስጥ መልስለታለሁ። በመጽሐፍ ቅዱስ ላይ እግዚአብሔር ቃልም ስጋ ሆነ ይላል። ቃልም የዮሐንስ ወንጌል ላይ ማለት ነው። የዮሐንስ ወንጌል ላይ ቃልም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይልና ቃልም ስጋ ሆነ ይላል። ዮሐንስ 1:1 ላይ ቃልም ስጋ ሆነ ይላል። ስለዚህ ይህ ቃል ወደ ዘፍጥረት ላይ ይወስደናል። እግዚአብሔር በቃሉ ሰማይና ምድርን እንደፈጠረ ከመጀመሪያው ጀምሮ ይናገራል። ዘፍጥረት 1:1ን ከፍታችሁ ማንበብ ትችላላችሁ። በይሁን ነው የፈጠረው እግዚአብሔር። ነገሩን power ኡ የሚገለጠው በምንድን ነው? በቃሉ ነው። ስለዚህ የዮሐንስ ወንጌል ላይ በመጀመሪያ እግዚአብሔር ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ማለት የቃሉ ባለቤት አብ ነው ወይም ደግሞ እግዚአብሔር ነው ማለት ነው እንጂ እግዚአብሔር ስንል አብ ነው ብያለሁ ቅድምም ማለት ነው። የቃሉ ባለቤት አብ ነው ማለት ነው እንጂ ቃል የሚባል ከእግዚአብሔር አጠገብ የነበረ ሌላ እግዚአብሔር አለ ማለት ነው እንዴ? ቃልን እስከ እግዚአብሔር ልንለጥቀው እንችላለን? አካል ሰጥተን ልንለየው እንችላለን? ቃልም በእግዚአብሔር ዘንድ ነው ማለት የቃሉ ባለቤት እግዚአብሔር ነው ማለት ነው እንጂ ቃል የሚባለው ከእግዚአብሔር የሚወጣ ነው ወይስ ከእግዚአብሔር አጠገብ የሚቀመጥ ነው? አካል ያለው ማለት ነው። ይሄ ፈጽሞ ከመጽሐፍ ቅዱስ የወጣ ሀሳብ ነው ማለት ነው። ስለዚህ ይሄ እግዚአብሔር ቃል የሆነው እግዚአብሔር በዮሐንስ 1:1 ላይ ምን ይላል? ቃልም ስጋ ሆነ ይላል። ስጋ ሆነ፣ ቃልም ስጋ ሆነ ይላል። ያ ማለት እግዚአብሔር ስጋን አዘጋጀ ማለት ነው። ለዚህ ማረጋገጫ አለኝ። እግዚአብሔር ታየ አልታየም የሚለውንም ስለምመጣበት ነው። ስለዚህ ይህ ቃል ስጋ የሆነው ቃል በመጽሐፍ ቅዱስ ላይ የተለያየ ስም ተሰጥቶታል። ይህ ስጋ ማለት ነው። ይህ አካል መጽሐፍ ቅዱስ የእግዚአብሔር ልጅ ይለዋል፣ የሰው ልጅ ይለዋል፣ የእግዚአብሔር በግ ይለዋል። ምኑን? አካሉን። ያ እግዚአብሔር የተገለጠበት አካል የእግዚአብሔር ልጅ ተብሏል በመጽሐፍ ቅዱስ፣ የሰው ልጅ ተብሏል እና ደግሞ የእግዚአብሔር በግ ተብሏል በመጽሐፍ ቅዱስ ላይ። በአንደኛ ጢሞቴዎስ 3:16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ይላል። ስለዚህ ቃልም ስጋ ሆነ ካለ በኋላ አንደኛ ጢሞቴዎስ ላይ እግዚአብሔር በስጋ ተገለጠ ይላል። እግዚአብሔር እንዴት ነው በስጋ የተገለጠው? ቃሉን በቃሉ ስጋን አዘጋጅቶ ራሱ manifest የማድረግ፣ እንግሊዘኛውን ብታየው God manifest in flesh ነው የሚለው። ባዘጋጀው ስጋ እግዚአብሔር ተገለጸ ነው የሚለው። ሌላ እግዚአብሔር ነው እንደሚገለጠው? አዲስ እግዚአብሔር ከየት ይመጣል? ያ ግን የተገለጠበት አካል ግን መጽሐፍ ቅዱስ ላይ የእግዚአብሔር ልጅ ተብሏል። ምክንያቱም የሰው ልጅ እንዳንል የሰው ልጅ እንዳይባል ያ ልጅ ማለት ከማርያም ጋር የተያያዘ ነው ብለህ የሰው ልጅ ምክንያቱም በመጽሐፍ ቅዱስ ላይ እኔ ከሰማይ ወርጄ መጥቻለሁ ሲል ይሄ የእናቱ የማርያምና የአናጺው የዮሴፍ ልጅ አይደለ ብለው አጉረመረሙ ይላል። ተሳሳቱ ማለት ነው። እሱ ግን ሰማያዊ መሆኑን ከሰማይ መውረዱን እየተናገረ፣ ስለዚህ በተጨማሪ ይህ እግዚአብሔር ማለት ነው። ይህ እግዚአብሔር በቃሉ ያዘጋጀው የስጋ ሰውነት ቃልም ስጋ ሆነ ስንል እግዚአብሔር በቃሉ ይህንን የስጋ ሰውነት አዘጋጀ ማለት ነው። ምክንያቱም መስዋዕት ስለሚያስፈልግ፣ የብሉይ ኪዳን መስዋዕትን ተክቶ የመጣ መስዋዕት ስለሚያስፈልግ በግ የሆነ አካልን አዘጋጀ ማለት ነው። ስለዚህ በቆላሲያስ 1:19 ላይ ይህ አንዱ እግዚአብሔር ሰዎች እንዲድኑ በዚህ አካል በኩል ነው ድህነትን ያመጣው። በእግዚአብሔር ይላል ቆላሲያስ 1:19 እግዚአብሔር ሙላቱን ሁሉ አምላክነቱን ማለት ነው። አምላክነቱን ሁሉ ኢየሱስ አብ አይደለም ለተባለው ማለት ነው። እግዚአብሔር ሙላቱን ሁሉ በእርሱ እንዲኖር በእርሱ በኩል የመስቀሉንም ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። ማነው ፈቃጅ? እራሱ እግዚአብሔር። እንዴት ነው የሚያድነው? እናንተንም ነውር ነቀፋም የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁ ክፉ ስራችሁን በማድረግ በአሳባችሁ ጠላቶች የነበራችሁ አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። በስጋው ሰውነት በኩል አስታረቀህ እንጂ የስጋው ሰውነት ሌላ እግዚአብሔር አይደለም። ያ የተዘጋጀው እግዚአብሔር ያዘጋጀው ቀምሞ ዓለምን ሁሉ የሚያድን አድርጎ ያዘጋጀው አካል የእግዚአብሔር ልጅ ነው። እግዚአብሔር ነው ያዘጋጀው፣ ባለቤቱ እግዚአብሔር ነው። ስለዚህ በስጋው ሰውነት አዳነህ እያለ ነው። አንዱ አምላክ እግዚአብሔር በስጋ ሰውነት አዳነህ እያለ ነው። ስለዚህ ሌላ ማረጋገጫ አለ። ይህ እግዚአብሔር ማለት ነው ባዘጋጀው ይሄ ቃልም ስጋ ሆነ የተባለው አካል የመለኮት ሙላት በሱ ተገልጦ ይኖራል ይላል። ይኸው በሁለተኛ ቆላሲያስ 5:19 ላይ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረ። ሌላ እግዚአብሔር አይደለም ያስታርቅ። አንዱ እግዚአብሔር ባዘጋጀው አካል ውስጥ ገብቶ ዓለምን ከራሱ ጋር ያስታርቅ ነበረ ነው እያለ ያለው። ሌላ በተጨማሪ ቆላሲያስ 2:8 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ። ቁጥር 9 ላይ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ፣ ሰውነት የሚለውን አስምሩበት። ሰው እግዚአብሔር ሰዎች እንዲድኑ ያዘጋጀው ሰው የሆነ አካል አለ። ያ አካል መስዋዕት የሚሆን አካል ነው። በዛ አካል በኩል ግን ድህነትን አምጥቷል። ስለዚህ በተጨማሪ ይህንን ካልን ማለት ነው በማቴዎስ 1:23 ላይ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይሄ አማኑኤል ማለት ትርጉሙ ምንድነው? እግዚአብሔር ከኛ ጋር። የትኛው እግዚአብሔር? አንዱ እግዚአብሔር መንፈስ የሆነው እግዚአብሔር ከኛ ጋር ሆነ። እንዴት ነው የሆነው? ይኸው ከላይ የመለኮት ሙላት በዚህ አካል ተገልጦ ይኖራል ይላል። ስለዚህ ማርያም ስትወልድ ማለት ነው በወለደችው አካል ውስጥ መለኮት ተገልጧል። ስንት መለኮት ነው ያለው? አንድ መለኮት ነው። እሱም የአብ መንፈስ ነው። ስለዚህ በዚህ መሰረት አብ ባዘጋጀው ስጋ፣ ምክንያቱም ቃልም ስጋ ሆነ ስለሚል ማለት ነው። አብ ባዘጋጀው ስጋ መለኮት በሰውነቱ ስለተገለጸ በዮሐንስ 14 ላይ እኔ መንገድ እውነትም ነኝ አለ ኢየሱስ ሲናገር ማለት። አሁን መለኮት በሱ ተገልጦ በማርያም በኩል ተወልዶ ምድር ላይ እየተመላለሰ እያለ ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ማለት chain ኡን እየነገረህ ነው ያለው። ይሄ የተገለጥኩበት አካል ላይ በአካል ውስጥ የምታገኙት አብን ነው። እኔ ስታገኙ አብን አግኝታችኋል እያለ ነው። አብን ለማግኘት ሌላ ቦታ መሄድ መንፈስ ነው፣ አይታይም። አብ የማይታየውን አምላክ ለማግኘት የሚታየውን body ማየት አለብን። እኔን አንተ እኔን እኮ ለማግኘት መንፈሴን ነው እንዴ የምታውቀው? መንፈሴን አታውቅም። እኔ የተገለጥኩበትን አካል ነው አንተ የምታውቀው። ስለዚህ አብን ለማወቅ አብ የተገለጠበትን አካል ማወቅ አለብህ ግዴታ ማለት ነው። ስለዚህ እኔን ብታውቁኝ ቁጥር 7 ላይ አባቴን ደግሞ ባወቃችሁ ነበረ ከአሁንም ጀምሮ ታውቁታላችሁ አይታችሁትማል ይላል። እሺ ቅድም አንተ አብ አላየውም ብለኛል። ልክ እኮ ነው፣ አብ አልታየም ብያለሁ። ግን አብ ባዘጋጀው የራሱ የስጋ ሰውነት የሚለውን ካልተቀበልክ እዚህ ጋር ኢየሱስ እኔን ያየ አብን አይቷል ነው እያለ ያለው። መንፈስ አይታይም፣ ማወቅ አለብህ። ግን አንተ አብን ማየት የምትችለው በተገለጸበት አካል ነው ማየት የምትችለው። አብ የሚታየው በተገለጠበት አካል ነው። ፊልጶስም ምን አለ? ጌታ ሆይ አብን አሳየንና ይበቃናል አለ። አንተ ቅድም የጠየቅከው ጥያቄ ኢየሱስ አብ ነኝ ብሏል። አብ ነኝ ማለት እኮ መንፈስ ነኝ እያለ ነው። አብ መንፈስ ነው እያለ ነው። እንዴት መንፈስ ማየት ደግሞ አንችልም? መንፈስን ማየት አንችልም። ስለዚህ ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለ። ኢየሱስም አለው አንተ ፊልጶስ ሆይ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል አለ። እኔን ያየ አብን አይቷል። ስለዚህ ሰዓት ላይኖረኝ ስለሚችል እዚህ ጋር አንድ ሐሳብ ልጨምር። በዮሐንስ ወንጌል 8:24 ላይ በዮሐንስ 8:24 ላይ እንዲህ ይላል፣ ኢየሱስ ማለት ነው። እዚህ ጋር ሁላችሁም እንግዲህ በማስተዋል ስሙኝ። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። ኢየሱስ ነው የሚለው። በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። እኔ የሚለው ማንነት ማን ነው? አብ ብቻ እኮ ነው እኔ የሚለው። እኔ መሆኔን አንተ ዛሬ ተዋውቄ እኔ መሆኔን ባታውቅ ትሞታለህ ብለህ የት አውቃለሁ ነው የምትለኝ። ግን በሚያውቁት ለአይሁዳን ስለሆነ የተገለጠው እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩ ነኝ አለ። ኢየሱስ አሁን ነው የመጣው። ከትላልቅ ሰዎች በእድሜ በሚበልጡ ሰዎች መካከል ነው ይህንን ሐሳብ እየተናገረ ያለው። ስለዚህ አንተ ማነህ ሲባል እኔ ከጥንት የተናገርኩ ነኝ ይላል። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩ ነኝ አላቸው። ስለ እናንተ የምናገረው የምፈርደውን ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው። እኔም የላከኝ እውነተኛ ነው ማለት አካሉን የላከ ይሄ መገለጫ አካሉን የላከው እውነተኛ ነው፣ አብ ነው የላከው። ስለዚህ እውነተኛ ነው። እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉም። አንተ ማነህ ሲባል እኔ ከጥንት የተናገርኩ እኔ ነኝ እያላቸው ስለ አብ ከታች ስለ አብ እንደተናገረ አላስተዋሉም ይላል። አብ ነኝ እያለ እኮ ነው እዚህ ጋር። ሌላ ሐሳብ የለውም፣ ሌላ concept የለውም እዚህ ጋር። ስለዚህ ከጥንት የተናገርኩ እኔ ነኝ ብሎ ይናገራል። ስለዚህም ኢየሱስም የሰው ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ እሆን ዘንድ አብ ይሆን ዘንድ ማለት ነው እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚህ ጊዜ ታውቃላችኋል። ትንቢተ ኢሳይያስ 45 ላይ ይናገሩ፣ ይቅረቡ፣ በአንድነትም ይማከሩ። ከጥንት ይህንን ያሳየ ቀድሞስ የተናገረ ማን ነው? ኢየሱስ ምን ብሏል? ከጥንት የተናገርኩ እኔ ነኝ ብሏቸዋል ለአይሁዶች። ከጥንት የተናገረ ለአይሁድ ማን ነው ብለህ ስታይ በትንቢተ ኢሳይያስ 45 ላይ ይናገሩ፣ ይቅረቡ፣ በአንድነትም ይማከሩ፣ ከጥንት ይህንን ያሳየ ከቀድሞ የተናገረ ማን ነው? ያሳየም የተናገረም እኔ እግዚአብሔር አይደለሁምን ብሎ ይናገራል። ስለዚህ ኢየሱስ አብ መሆኑን እየተናገረ ነው። ሰዓት አሳለፍኩ መሰለኝ። ስንት ደቂቃ አለፈ?
ሰከንድ ነው። አንድ ደቂቃ አልፏል። ችግር የለም።
እሺ ይቅርታ ይቅርታ።
እሺ አሁን እንግዲህ ጊዜው የጥያቄና መልስ ነው።
እሺ ሜሎ
ስለዚህ ትጠይቀኛለህ፣ መልሳለሁ፣ ጠይቃለሁ፣ ትመልሳለህ ማለት ነው።
okay እሺ።
ስለዚህ ትጠይቀኛለህ ነው ልጠይቅ?
አንዳንድ ነው የሚሆነው። ይቻላል። አንተም ብትጠይቀኝ ይችላል።
እሺ እኔ ልጠይቅ። 10 ደቂቃ ነው የሚኖረን። 34 ይላል። ከ44 ሲል ጨርሳለሁ።
አንድ እንዴት ነው? ጥያቄ መልስ ጥያቄ መልስ ነው ወይስ ጥያቄውን አንዴ ነው የምጠይቀው?
አይ እኔ ጠይቃለሁ፣ እኔ ጥያቄ ብቻ ነኝ።
Okay
አንተ ትመልሳለህ።
እሺ
ከዛ ደግሞ አንተ ትጠይቀኛለህ፣ እኔ እመልሳለሁ።
okay እሺ
እሺ ከ44 ሲል ያልቃል። 10 ደቂቃ ነው የምናደርገው።
እሺ ተግባባ።
እሺ የመጀመሪያው ጥያቄ በግልጽ አብ ስጋ ሆነ የሚል የመጽሐፍ ቅዱስ ምንባብ ምን አለ?
እሺ
በግልጽ አብ እግዚአብሔር አላልኩም፣ አምላክ አላልኩም። አብ ስጋ ሆነ የሚል
ቃል እግዚአብሔር እንደሆነ አብ እንደሆነ ነው የሚናገረው። ይህ ቃል የሆነው እግዚአብሔር ግን ስጋ ቃልም ስጋ ሆነ ይላል። ስለዚህ ይሄ ማለት ምንድነው?
ቃል አብ እንደሆነ ምን ያሳያል?
እግዚአብሔር
ቃል አብ መሆኑን የሚያሳይ ጥያቄ የቱ ጋር
ያው መጽሐፍ ቅዱስ ይላል ከዘፍጥረት ጀምሮ ሰማይን ምድርን የፈጠረው አምላክ ቃል እንደሆነ በቃሉ እንደፈጠረ ይናገራል። ከዛ የዮሐንስ ወንጌል ላይ ምን ይላል? በዮሐንስ ወንጌል ላይ በመጀመሪያ ቃል ነበረ ይላል። ስለዚህ ምንድነው?
ቃል ነበረ?
ዘፍጥረት ላይ ይወስዳል። ዘፍጥረት ላይ ይወስዳል።
ዘፍጥረት ስንት?
ስለዚህ አዎ እሺ፣ ሌላም ሀሳብ መጨመር እችላለሁ እዚህ ጋር በመዝሙረ ዳዊት 33:6 ላይ በእግዚአብሔር ቃል ሰማያቶች ጸኑ ይላል። ቆይ በእግዚአብሔር ቃል ሰማያቶች በእግዚአብሔር ቃል ሰማያቶች ጸኑ።
በእግዚአብሔር ቃል
የቃሉ ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ነው። ሌላ ቦታ በአፉም እስትንፋስ ይላል። በእግዚአብሔር ቃል ሰማያታት ጸኑ፣ ሰራዊት
እኮ ቃሉ ራሱ አብ መሆኑን ነው እያልኩ ያለሁት። አብ መሆኑን አብ መሆኑን ቃልማ አምላክ ነው።
አብ መሆኑን
ቃል አብ መሆኑን እያልኩ ያለሁት ቃል አብ መሆኑን ቃልማ አምላክ እንደሆነ እኔም አምናለሁ። ቃል ግን አብ አይደለም ነው የምልህ። አንተ ቃል አብ ነው ካልከኝ ቃል አብ መሆኑን የሚያሳይ ጥቅስ ቃል አብ መሆኑን
እግዚአብሔር እኮ እግዚአብሔር አብ መሆኑን ቆይ እግዚአብሔር አብ መሆኑን ካላመንክ ማለት ነው ቃል አብ መሆኑን ልታምን አትችልም። ምክንያቱም መጽሐፍ ቅዱስ ላይ ቃል ቆይ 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 ሜሎስ እሺ ጨርስ።
እሱ ላይ እመጣለሁ። ቃል አብ መሆኑን ነው የጠየቅኩት።
እሺ እሺ።
ቃል አብ መሆኑን ነው የጠየኩ።
አ አ
ቃል አብ መሆኑን ነው የጠየኩ።
እህ
ምንባብ ምን አለ? ቃል አብ ነው የሚል ቃል ኢየሱስ እንደሆነ ዮሐንስ 1 ላይ ይናገራል። ቃል ኢየሱስ እንደሆነ ቃል አብ መሆኑን የሚናገር ምንባብ ምን አለ?
እህ እህ መጽሐፍ ቅዱስ ላይ እግዚአብሔር ቃል ነው ይላል እኮ። አንተ እኮ ሌላ እግዚአብሔር ስለፈጠርክ ነው አሁን confuse እየሆንክ ያለው እኮ።
አብ እኮ ነው እያልኩ ያለሁት።
አምላክ ደግሞ አብ ነው የሚል አለ።
አብ ቃል ነው ወይ?
እግዚአብሔር አብ የሚላል፣ አንተ እግዚአብሔር ወልድ የሚል እኮ መጽሐፍ ቅዱስ ላይ አታመጣም።
ኢየሱስም አምላክ ነው ይላል።
እ?
ስለዚህ የለም አብ ቃል ነው የሚል የለም።
ኢየሱስ አምላክ ነው የሚልማ ግልጽ እኮ ነው። አምላክ እኮ ነው። አሁን ያልተግባባነው ነገር ምንድን ነው መሰለህ?
እሺ እኮ ግን ጥያቄ ቃል በሚለው ነው።
ቆይ መልስ ልመልስ።
ቃል አብ ነው ወይ በሚል ነው። ቃል አብ ነው ወይ?
እም፣
ለምሳሌ እኔ ቃል ኢየሱስ መሆኑን ይኸው ዮሐንስ 1 ላይ ያስረዳል።
አ፣
በቃ ቃል ኢየሱስ ነው ተብሏል።
እህ።
ልክ እንደዚሁ ግልጽ በሆነ ነገር ቃል አብ ነው የሚል አለ ወይ ነው ጥያቄ። እሺ
እሺ፣ ቃል በቃል ቃል አብ ነው የሚል መጽሐፍ ቅዱስ ላይ እኔ አላገኘውም።
አዎ፣ እሺ እንቀጥል።
ግን ያ ቃል ግን የአብ ቃል ነው። ያ ቃል የአብ ቃል ነው።
እሺ እንቀጥል። ሁለተኛው ጥያቄ እንደዚሁ።
ማረጋገጫ ላመጣ እችላለሁ። ላመጣ እችላለሁ። እሺ፣ አዎ፣
እሺ ሁለተኛው ጥያቄ አሁንም ቃል በቃል አብ ስጋ ሆነ የሚል ጥቅስ አለ ወይ?
እሺ።
አብ ስጋ ሆነ የሚል ጥቅስ አለ ወይ?
እህ። እግዚአብሔር ግን ስጋ መሆኑን ይናገራል።
አብ
አይ አሁን ይኸውልህ አብና እግዚአብሔርን አንተ ሁለት አታደርግም እንዴ?
እግዚአብሔር ማለት አምላክ ነው።
ቆይ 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 አንድ ነገር ልንገርህ።
እግዚአብሔር ማለት እኮ አምላክ ነው። እኔ እየጠየቅኩ ያለሁት አብ ስጋ ሆነ የሚል
በ Trinity ቆይ ቆይ አንዴ፣ በ Trinity concept እግዚአብሔር የሚለው ቃል፣ አይ በ Trinity concept እግዚአብሔር የሚለው ቃል ሶስቱን የሚጠቅስ ከሆነ ቃልም ስጋ ሆነ የሚለው ማለት ነው። ሶስቱም እግዚአብሔሮች ስጋ ሆኗል ልትለኝ ነው? እ እ እና
አይደለም። እሱ እኔን ትጠይቀኛለህ። በአንተ ሰዓት እኔን ትጠይቀኛለህ።
እሺ እሺ
በአንተ ሰዓት እኔን ትጠይቀኛለህ። እሱ የኔ ሰዓት አይደል?
እሺ፣
የኔ ጥያቄ አብ ስጋ ሆነ የሚል ጥቅስ አለ ወይ?
ልክ ነው ልክ ነው።
አብ ስጋ ሆነ፣
ቃል አብ ስጋ ሆነ የሚል የለም።
አብ ስጋ ሆነ የሚል የለም።
እግዚአብሔር ግን የለም የለም።
እሺ ጥሩ።
አብ በስጋ ይገለጣል። ላብራራልህ፣ ዝም ብሎ አንድ ቃል ብቻ መውሰድ ለአንተም ጥሩ አይደለም። እኔ እኮ fault finder ይኸውልህ ለመማማር ነው እንጂ fault finder ቢሆን ማለት ነው ሶስት እግዚአብሔርን እንደ ብዙ ማምጣት ይቻላል።
እሺ አብራራልኝ፣ አብራራልኝ እኮ አብራራልኝ፣ ችግር የለውም አብራራልኝ፣
ስለዚህ ለማብራራት ነው።
አብራራልኝ።
ቃልም ስጋ ሆነ፣ ይኸውልህ እግዚአብሔር ተጠቅልሎ ስጋ ሆነ ማለት አይደለም። ቃል ስጋ ሆነ ማለት ሰማይን ሁሉንም የሞላው አምላክ መገለጫ ስጋ አዘጋጀ ማለት ነው እንጂ ቃልም ስጋ ሆነ ማለት አብ በቃ አብን specific አድርገኸው በቃ ስጋ ሆነ ማለት አይደለም።
እሺ
አብ ግን የሚገለጥበትን አካል አዘጋጀ ማለት ነው።
እሺ ስለዚህ አብ ስጋ አልሆነም፣ አብ ስጋ አልሆነም ነው እያልከኝ ያለው።
እሺ ቀጥል።
Specifically አልሆነም ካልከኝ አብ ስጋ አልሆነም።
አብ በስጋ አይደለም፣ አብ በስጋ ተገለጠ እያልኩ ነው ያለሁት።
አሁን እኮ እንደዛ አልከኝ።
ባዘጋጀው ስጋ ተገለጠ።
አብ በስጋ እኮ አብ በስጋ ተገለጠ ግን የሚል ጥቅስ የለም።
አዎ አዎ።
እሺ ሌላው ጥያቄ ነፍስ ቆይ፣ አይ እሱን እንለፈው።
አብ እግዚአብሔር ነዋ። ሌላ እግዚአብሔር አሁን እኮ እሺ sorry sorry።
እኔ ጥያቄ አብ ስለሆነ።
እሺ
እሺ ሌላው ጥያቄ ኢየሱስ ነፍስ አለው አይደል?
እሺ ቀጥል።
ነፍሱ ማን ነው? የኢየሱስ ነፍስ ማን ነው?
አብ ነዋ።
አካሉ ኢየሱስ ከሆነ ነፍሱ ነፍሱ አብ ነው።
አብ ነው። አብ ነዋ። አንድ አምላክ ነው ያለው።
እሺ እሱስ ነፍሱ
አዎ አካሉ በእግዚአብሔር ቃል የተዘጋጀ አካል አለ።
ነፍሱ አብ ከሆነ
ያው የመለኮት ሙላት ሁሉ በሰውነቱ ተገልጾ ይኖራል ብለን እናምናለን።
እሺ
ያ መለኮት ደግሞ የአብ ነው።
ስለዚህ አብ ነፍሱ ከሆነ ግን ምን ማስረጃ አለ?
መንፈስ ማለት ነው፣ አምላክነት ማለት ነው።
የኢየሱስ ነፍስ አብ ስለመሆኑ የኢየሱስ ነፍስ አብ ስለመሆኑ ምን ማስረጃ አለ?
እንዴ ያው አሁን እኮ ለዚህ መረጃችን እኮ ማለት ነው ከዛ ፍጥረት ጀምሮ አምላክ ማን እንደሆነ ማወቅ እኮ ነው።
አይደለም አይደለም፣ ነፍስ ስለ ነፍስ ነው የጠየቅኩት።
አብ ብቻ መንፈስ የሆነ አምላክ መሆኑን እየተናገረ
ስለ ነፍስ አንጀሎ፣ ስለ ነፍስ ነው የጠየቅኩት።
እኮ ስለ ነፍስ ነው። ገብቶኛል
ነፍሱ አብ ነው የሚል ነው እያልኩ ያለው።
እኮ ገብቶኛል። ልመልስ፣ ገብቶኛል።
እሺ
እግዚአብሔር ይኸውልህ መጽሐፍ ቅዱስ ላይ መንፈስ የሆነው አምላክ እግዚአብሔር አብ ብቻ ነው። አንተ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስን አስብበት በኋላ ስለምጠይቅ ማለት ነው የሚባል አታመጣልኝም። ስለዚህ አሁን እያልኩ ያለሁት አንድ አምላክ አለ፣ መንፈስ የሆነ አብ ብቻ ነው። አብ ደግሞ በቃሉ ያዘጋጀው አንድ አካል አለ፣ መገለጫ አካል። አብ የተገለጠበት የማይታየው አምላክ ገብቶኛል ገብቶኛል።
ስለ አካል አይደለም፣ ስለ ነፍስ ነው ጥያቄ አንጀሎ፣ ስለ ነፍስ ነው፣ ስለ አካል ሳይሆን።
ባዘጋጀው እኮ ልመጣ ነው ሜሉስ። ስለዚህ እግዚአብሔር ባዘጋጀው አካል ውስጥ ተገለጠ ማለት ምንድነው? መንፈሱ የአብ መንፈስ ነው ማለት ነው።
ግን እንደዛ የሚል ጥቅስ የለንም።
ለዛ ነው ኢየሱስ ክርስቶስ ለምን ፊልጶስ ለምን ፊልጶስ ላይ አለ?
መንፈሱ የአብ ነው የሚል ጥቅስ የለም። እሺ ንገረኝ።
No, no, no፣ እንዴ አለ፣ መረጃ እሰጥሃለሁ።
መንፈሱ አብ ነው የሚል። እሺ እሺ፣ መንፈሱ አብ ነው የሚል።
ይኸውልህ በእርሱ ቆይ ቆይ መንፈሱ አብ direct ቀጥታ ለምን ቃል ትፈልጋለህ? ትርጉሙን ነው እኮ ቀጥታ የምናየው አይደለም?
ለእምነት መሰረት direct ማግኘት አለብህ።
አሁን ቆይ ኧረ
Direct ከሌለ የእምነት መሰረት ሊሆን አይችልም።
ጥሩ በኋላ እኔም አገኛለሁ እኮ ሜሎስ።
ምክንያቱም ነፍሱ እኔ ጥያቄ ያለኛ ይኸውልህ፣ ለምሳሌ ኢየሱስ እንደዚህ ይላል፣ ላንብብልህ።
እሺ ከ Trinity ይጀምራል እኮ። እሺ እ
ኢየሱስ እንደዚህ አለ ሉቃስ 23:46 ላይ አባት ሆይ አባት ሆይ ነፍሴን በእጅ አደራ እሰጣለሁ አለ።
እህ እህ
ይህንም ብሎ ነፍሱን ሰጠ።
እህ እህ አ
ኢየሱስ ምንድን ነው ነፍሴ ያለው? የራሴ ነው እያለ ነው። ነፍሴን አደራ እሰጣለሁ ለማ ለአባቱ። ነፍሱ አብ ከሆነ አብ ለአብ ነው እንዲህ አደራ የሰጠው?
አ እህ እህ
ነፍሱ አብ ከሆነ ሊሆን አይችልም።
እህ እህ እህ
ኢየሱስ ምን እያለ ነው? አባት ሆይ ነፍሴን እኮ ነው ያለው። ነፍሴን የኔን ነፍስ ለአንተ አደራ እሰጣለሁ አለው።
እህ እህ
ከዛ ሰጠው። ስለዚህ የተቀበለው ማን ነው?
እህ
አብ ነው የተቀበለው። የማንን ነፍስ? የኢየሱስን ነፍስ እንጂ የኢየሱስ ነፍስ አብ ነው አይልም። እኔ ያው ግልጽ ጥቅስ አለኝ የኢየሱስ ነፍስ መሆኑ። አንተ ነፍሱ የአብ ነው ካልከኝ ምን ግልጽ የሆነ ጥቅስ ስጠኝ ነው እያልኩ ያለሁት።
እህ። ስለዚህ ያው ልመጣልህ ነው። በስጋ ከተገለጠ በኋላ ኢየሱስ ማለት ነው። ኢየሱስ በስጋ ከተገለጠ በኋላ በአብ ለመሆኑ ማረጋገጫ፣ በስጋ ሰውነቱ አብ ለመሆኑ ማረጋገጫ አንደኛ ነገር እኔ
ስጋውን አይደለም ነፍሱ ነው እያልኩ ያለሁት። ነፍሱ።
እኮ ነፍሱን እኮ ነው። ይኸውልህ የስጋ ሰውነቱን አይደለም እያወራሁ ያለሁት። በስጋ ሰውነቱ ግን ውስጡ ያለው መለኮት፣ በውስጡ ያለው መለኮት አብ መሆኑን መረጃ አለ።
እሺ ሌላ ጥያቄ ልጠይቅ። መለኮት አይደለም ስለ ነፍስ ነው ጥያቄ። ነፍስ ስለ ነፍስ።
እሺ እሺ።
እሺ ልለፈው። ሌላው ኢየሱስ የሚባለው physical body ው ነው ኢየሱስ የሚባለው?
እህ።
ይሄ physical body ው ነው ኢየሱስ የሚባለው?
ኢየሱስ የሚባለው አካል መንፈሱና አካሉ ተዋህዶ ነው። አብና ወልድን መነጠል አትችልም። አንዱ አምላክ የተገለጠበትን አካልና ቆይ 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 ቅድምም ብያለሁ።
እኮ የቱ ነው ኢየሱስ? ማይነጠል ከሆነ እሺ እሺ እሺ
ኢየሱስ አብ ነው አልኩ አይደለ? ኢየሱስ አብ ነው አልኩ አይደለ? አብ ነው ያልኩበት ማንነት መንፈሱ ነው። ያ ደግሞ በስጋ የተገለጠበት አካል ደግሞ ቆይ ቆይ፣ አዎ መንፈሱ የአብ መንፈስ፣ አብ መንፈስ እኮ ነው።
እኮ መንፈሱ ነው።
አብ መንፈስ ነው።
እሺ አካሉስ? አካሉ body ው ይሄ body የማን ነው?
አካሉማ ክርስቶስ ነው። አካሉማ ከራሱ አብ ያዘጋጀው አካል ነው።
አካሉ ኢየሱስ ነው
አካል እንዴ
እኮ ይሄ body ነው ኢየሱስ።
Body አይደለም።
ግልጽ እንዲሆንልኝ እኮ ነው።
Body plus No, no, no፣ የአብ ስም ነው እኮ።
እሺ ያ
ኢየሱስ እኮ የአብ ስም ነው። የምታደርጉትን ሁሉ በስሜ አድርጉ ያለው እኮ ይኸውልህ አንድ
እኮ እያልከኝ ያለው ኢየሱስ የሚባለው ምኑ ነው? ኢየሱስ የሚባለው ምኑ ነው እያልኩ ነው።
ኢየሱስ የሚባለው የወልድና የአብ ውህደት ነው ኢየሱስ የሚባለው። የአንተ ስጋና ውስጥ ያለው መንፈስ ሜሎስ ነው አይደለ ስምህ? መንፈስ የሆነው አምላክና የክርስቶስ አብ የተገለጠበት አካል ወልድ የተባለው ሲዋሃድ ስም ወጣለት። ማንም ሰው በእናቱ ሲወለድ ስም እንደወጣለት መንፈስ የሆነው አምላክ በስጋው ሲገለጥ ስም ወጣለት፣ ኢየሱስ ተባለ። ስለዚህ ኢየሱስ ማለት አብን አ አ
ስለዚህ ኢየሱስ ማለት እያልከኝ ያለው አብ የሚባለው ማንነት ነው።
አ
ይሄ body ው አብ ነው የሚባለው እያልከኝ ነው።
አይደለም፣ body አይደለም እያወሩ ያለሁት።
ታዲያ ምን እያልከኝ ነው?
ይኸውልህ ክርስቶስ ይኸውልህ ክርስቶስ
Body ው ማን ነው እኮ የኔ ጥያቄ፣ body ው ማን ነው? ይኸውልህ body ው ማን ነው ነው እያልኩ ያለው።
Body ውማ ወልድ ነው። Body ው ወልድ ነው።
አፍንጫ አይን አለው አይደል? ኢየሱስ
Body ው ወልድ ነው።
ወልድ ነው እኮ።
ወልድ አዎ የተወለደ ማለት ነው ትርጉሙ።
ወልድ ማለት ኢየሱስ አይደለም እንዴ?
ወልድ አይደለም፣ አካል ማለት ነው።
እኮ ኢየሱስ አይደለም body ወልድ?
ወልድ አይደለም። ይኸውልህ ወልድ ማለት አብ የተገለጠበት አካል ማለት ነው እንጂ ወልድ የሚባል እግዚአብሔር የለም። አምላክ አብ የተገለጠ ቆይ ቆይ፣ ኧረ ሀሳብ ሀሳብ ሳወራ እኮ ጥያቄው ስለጠየቀኝ እየመለስኩልህ ነው እ
ኢየሱስ ነው እያልኩ ያለሁት። ኢየሱስ ኢየሱስ ወልድ ነው ወይ? ኢየሱስ ወልድ ነው ወይ እኮ ነው የኔ ጥያቄ። ኢየሱስ ጥያቄን በደንብ ያዝልኝ። ኢየሱስ ወልድ ነው? ወልድ ነው ኢየሱስ?
ኢየሱስ ወልድና አብ ነው። ወልድና አብ ነው።
እሺ ወልድ የሚባለው የትኛውን ማንነት ነው ወልድ የምትለው?
አዎ በቃ ስለዚህ አሁን ላስረዳ። እንደዛ ከሆነ ይኸውልህ እግዚአብሔር ያዘጋጀው አካል ቃል በቃሉ ስጋን አዘጋጀ ይላል።
እሺ
ያ የተዘጋጀው አካል ወልድ ይባላል። በዛ ስጋ ውስጥ በተዘጋጀው ስጋ ውስጥ መለኮት አረ አዎ አካል ነው።
አካሉ እሺ
ወልድ ማለት አካል ነው።
እሺ ኢየሱስስ?
የምትጽፈውን ነገር ይኸውልህ ቆይ ልጨርስ፣ ቆይ ልጨርስ ልጨርስ።
ኢየሱስስ?
ወልድ ማለት ወልድ ማለት
አይ ደቂቃ ለመጠቀም
እሺ ወልድ ማለት አካል ነው። ወልድ ማለት አካል ነው።
እሺ ኢየሱስስ?
ስለዚህ የመለኮት ሙላት ደግሞ እኮ ልመጣልህ ነው። የመለኮት ሙላት ደግሞ በዛ አካል ውስጥ ተገለጠ ይላል መጽሐፍ ቅዱስ ላይ። እንግዲህ ስለዚህ ሲገለጥለት ሰው ሆኖ ነው የመጣው።
እኮ ኢየሱስ የትኛው ነው?
እንዴት ነው አንተ ስጋህ ነው ሜሎስ የሚባለው ወይስ መንፈስ?
ይኸውልህ አካሉ ወልድ ነው አልከኝ። አካሉ ይኸውልህ አካሉ ወልድ ነው አልከኝ አይደል?
አ አ
አካሉ physical አካሉ ወልድ ነው አልከኝ።
እሺ አ
ኢየሱስ የሚባለው የትኛው ነው እያልኩ ነው።
ኢየሱስ የሚባለው ይኸውልህ physical አካሉ ላይ በተገለጠው መንፈስ ሲመጣ ነው ኢየሱስ የተባለው። አንተ ያንተ ስጋ ብቻ ያንተ ቆይ ቆይ ምንም
እሺ እንደዛ ካልከኝ እንደዛ ካልከኝ አንጀሎ እንደዛ ካልከኝ ቅድም የጠቀስከው ዮሐንስ ወንጌል 10 ላይ ምን ብለኛል?
እሺ
እኔን ያየ አብን አይቷል ብሏል ኢየሱስ አይደል?
እሺ ልክ ነው።
እኔን ያየ አብን አይቷል ብሏል።
እህ እህ
ፊልጶስ ያየው ይሄን አካሉን ነው ወይስ ውስጡን ያለውን አብ ነው ያየው?
አይደለም physical ኡን ነው እንጂ አንተ እኔን የምታቀኝ በአካል አይደለም።
ፊልጶስ ያየው physical ኡ ታዲያ ወልድ ነው አብ አይደለም።
አንተ የምታቀኝ እኔ
Physical ኡ እኮ አካሉ ወልድ ነው አልከኝ።
እንዴ
ስለዚህ አብ አይደለም
ወልድ እኮ ማለት ትርጉሙ የተወለደ ማለት ነው። እንዴ የተወለደ የሚባል እግዚአብሔር አለ እንዴ?
እኮ አካሉን ነው ያየው አይደል?
እንዴ ይሄ ቆይ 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 ሀሳብ ልጨርስ።
ፊልጶስ ፊልጶስ ያየው ምኑን ነው?
ቆይ ሀሳብ ልጨርስ።
ደቂቃ ግን አልቋል። ደቂቃ አልቋል።
የተወለደው አካል በተወለደው አካል ውስጥ እግዚአብሔር ባዘጋጀው አካል ውስጥ የመለኮት ሙላት በሰውነቱ ተገልጦ ይኖራል ይላል። ያ መለኮት ደግሞ የአብ መንፈስ ነው። እኔ አሁን ስንት ነገር አለኝ? ሁለት ነገር አለኝ። ይሄ ስጋዬ አለ። በዚህ ስጋዬ ውስጥ ምንድን ነው የኔ መንፈስ የለም እንዴ? የኔ መንፈስ አለ። በዚህ በተገለጥኩበት ሰውነት የኔ መንፈስ አለ። እኔ ሁለት ነኝ እንዴ?
ሁለቱ
እኔ ሁለት ነኝ እንዴ?
እንቀጥል። ጠይቀኝ አንተ ሰዓት አልቋል።
እሺ ሰዓት ስንት ደቂቃ ነው የምጠይቀው?
ጠይቀኝ። 10 ደቂቃ።
10 ደቂቃ። ስንት ላይ ነው የማቆመው? እንግዲህ አንተ ታስቆመኛለህ።
አዎ የባከነ ሰዓት 11 አለ።
እኔ
48 ነው አሁን።
49 ከ48 ስንት ላይ ነው የማቆመው?
5 ላይ ታቆማለህ። 2 ደቂቃ ልጨምርልህ ያው የተባከነ ሰዓት ስላለ።
ከጸባይ አንጻር እሺ
እሺ
እሺ እኔ የምጠይቅ ጥያቄ መጽሐፍ ቅዱስ ትከፍትልኛለህ? አሁን የዮሐንስ ወንጌል 17:3ን ታነብልኛለህ።
እሺ
ሰዓቱን ተጠቀም። ያው የኔ ሰዓት ስለሆነ ቶሎ ቶሎ በልልኝ።
17:3 እኮ እሺ፣ ያው እየገለጥኩልን። እሺ 13:3 ላንብበው።
እሺ No የዮሐንስ ወንጌል 17:3።
አዎ 17:3 ላንብበው።
እሺ አዎ አንብበው።
እውነተኛ አምላክ ብቻ የሆንክ አንተ፣ እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት።
በቃ እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል አይደለ?
አዎ
እውነተኛ አምላክ ማን ነው?
እውነተኛ አምላክ እግዚአብሔር ነው።
እውነተኛ አምላክ ማን ነው? እግዚአብሔር። የትኛው እግዚአብሔር?
እግዚአብሔር አብም ኢየሱስም፣ አብም ኢየሱስም።
ያው እዚህ ጋር እኮ ግልጽ ይኸውልህ፣ እውነተኛ አምላክ ብቻ የሆንክ ይላል። ይኸውልህ እውነተኛ አምላክ ብቻ የሆንክ አንተ የላከው ኢየሱስ ክርስቶስ ያውቁ ዘንድ ይህቺ የዘላለም ሕይወትሽ ማን ነው?
አዎ አዎ
የዘላለም ሕይወትም አብም ኢየሱስም ነው።
አዎ ኢየሱስንም አብንም ማወቅ ሁለቱንም ማወቅ ነው የሚለው የዘላለም ሕይወት ነው ይላል።
እውነተኛ አምላክ ብቻ እኮ እውነተኛ አምላክ ብቻ የሆንክ ይላል።
ኢየሱስንም ላኪውንም ተላኪውንም ማወቅ የዘላለም ሕይወት ይሰጣል። ላኪውንም ተላኪውንም ማወቅ የዘላለም ሕይወት ይሰጣል
ኢየሱስ እኮ ነው ኢየሱስ እኮ ነው እየተናገረ ያለው። ኢየሱስ እኮ ነው እየተናገረ ያለው እኮ ኢየሱስ ለራሱ ነው እንደዛ እያለ እኮ።
እኮ ኢየሱስ አይደል እንደ የተላከው
ኢየሱስ ሲናገር ምን አለ?
ለራሱም አይደለም።
እውነተኛ አምላክ ብቻ የሆንክ ይላል። ይኸውልህ እውነተኛ አምላክ ብቻ የሆንክ አንተ ይለዋል።
አዎ አዎ አዎ
ኢየሱስ ነው የሚለው። አንተ እውነተኛ አምላክ ብቻ የሆንክ አንተ እያለ ነው።
አዎ
የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል አልኩ።
አዎ
ኢየሱስ ነው እየተናገረ ያለው።
አዎ yes ልክ ነው።
ስለዚህ እውነተኛ አምላክ ማን ነው? ከዛ የዘላለም ሕይወት ማን ነው አልኩ።
አዎ
እንግዲህ ቃሉን ነው እንግዲህ ማን ነው?
እኮ እኔም እየነገርኩ እኮ ነው እየነገርኩ ነው ያለሁት። ምን እያልኩ ነው? የዘላለም ሕይወት የሚገኘው ሁለቱን ማወቅ ነው። ማና ማን? ላኪውና ተላኪውን ማወቅ። ሁለቱን ካላወቅ የዘላለም ሕይወት የለም። የላከው ምንድን ነው? እውነተኛ አምላክ ነው። ኢየሱስ ምንድን ነው? እውነተኛ አምላክ ነው። ለምን? ራሱ ዮሐንስ አንደኛ ዮሐንስ 5:20 ላይ እውነተኛ አምላክ ተብሎ ተነግሯል።
ትክክል ትክክል።
ኢየሱስ።
እሺ ጥሩ።
ስለዚህ ኢየሱስም እውነተኛ አምላክ ነው፣ አብም እውነተኛ አምላክ ነው።
ስለዚህ ሊሆን አይችልም። ሁለት እውነተኛ አምላክ አይኖርማ። እዚህ ጋር ግን ሊል የፈለገው ምንድነው?
ያው መጽሐፉ ነው የሚለው አንድ አምላክ ነው ያለው።
አይደለማ
የአንዱ አምላክ በሁለት አካል ተገልጧል። ምን ላድርጎ ጥቅሱ? ምን ላድርጎ ጥቅሱ? ይኸው ዮሐንስ 17 ላይ እውነተኛ አምላክ ተብሏል።
አሳየና አሳየኛ ጥቅስ አምጣ። አንዱ አምላክ no አንዱ አምላክ በሁለት ተገልጧል የሚል አምጣ። የታል? መረጃ በሌለው ነዋ። የታል? አንዱ አምላክ በሁለት ተገለጠ የሚል የታል?
ይኸው ሁለት አካላት እየነገርኩ ነው። ይኸው አንተ የጠቀስከውን ጥቅስ ራሱ ምንድን ነው የሚለን?
የታል?
ምን ይላል? እውነተኛ አምላክ ብቻ። ይኸውልህ እንዳንተ አካሄድ እንኳን ብንሄድ ስህተት ውስጥ ነው የምንወድቀው። ለምን ካልከኝ ይኸውልህ በደምብ ስማኝ፣ በደምብ እንሂድ።
አዎ ችግር የለውም ሂዳ እየሰማሁ ነው።
እውነተኛ አምላክ ብቻ የሆንክ አንተን አለው። ማንን? አብን።
አሃ፣ አዎ ልክ ነው።
ከዛስ ምን አልከው? የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት ናት አለ። አብ ኢየሱስ ከሆነ ይኸውልህ፣ አብ ኢየሱስ ከሆነ አብን ነጥሎ ብቻውን እውነተኛ አምላክ አንተ ብቻ አይልም።
አሃ እህ እህ እህ
ለምን? ኢየሱስም አብ ነዋ።
በቃ ጥሩ።
ስለዚህ እውነተኛ አምላክ እኔ ነኝ ማለት ይችል ነበር።
ስለዚህ ይኸውልህ ቆይ ቆይ፣ ስለዚህ ማለት ነው ተግባብተናል።
ኢየሱስ ግን እንደዛ አላለም።
ስለዚህ ይኸውልህ እውነተኛ አምላክና የዘላለም ሕይወትን ነጥሎ እዚህ ጋር አስቀምጦታል። ስለዚህ አንደኛ ዮሐንስ 5:20 ላይ ቅድም እኔ በነገርኩ መሰረት ኢየሱስ አብ ስለሆነ ማለት ነው፣ ራሱ አብ ስለሆነ ምን ይላል? የእግዚአብሔር ልጅ እንደመጣ እውነተኛውም የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ ኢየሱስ ማለት ነው አለን።
አዎ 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 ኢየሱስ
እርሱ ልጁ ኢየሱስ ክርስቶስ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለዚህ ኢየሱስ ክርስቶስ የዘላለም ሕይወት ቆይ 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 ቆያ ቆያ የዘላለም ሕይወትን ይኸውልህ እኮ ልጁ እኮ ማለት ይኸውልህ የተላከ ማለት እኮ ነው።
ምኑ ልጁ እኮ ነው የሚለው፣ ልጁ ነው የሚለው፣ አ ልጁ እኮ ነው የሚለው። አዎ ልጁ አባት አይልም፣ አባት አይልም እኮ አባት አይልም።
ይኸውልህ የተላከ ማለት ነው። ቆይ ልነግርህ ነው። አሁንም እኔ ማወራ እኮ ስለ ልጁ እኮ ነው ማወራ።
እሺ
የተላከው ልጅ እውነተኛ አምላክና የዘላለም ሕይወት ነው እያልኩ ነው።
እሺ ህይወት ነው፣ እውነት ነው ነው።
በቃ ስለዚህ በቃ ስለዚህ ምን መሰለህ፣ አንድ አምላክ የዘላለም ሕይወት የዘላለም አምላክና ኢየሱስ የዘላለም አምላክና የዘላለም ሕይወት ነው ያልንበት ምክንያት ምንድን ነው?
አዎ ምን
አብ ስለሆነ ነው። በተገለጠበት አካል ወልድ ቆይ ቆያ ቆይ ቆይ እሺ፣ ጥያቄውን በእንደዛ መልክ
አይደለም አይልማ፣ አብ አይልም፣ ልጁ ነው የሚለው አይልም። እኔን አይደል እንደምጠይቀኝ? ጥያቄ እኮ ነው የምትጠይቀኝ፣ እኔ ነኝ ማብራራው።
ጥያቄውን የመለስክበት እሺ እኮ መልሰልኛል እኮ። አሁን የመለስክልኝ ምንድን ነው?
ምክንያቱም ልጁ አሁን አንተ የጠቀስከው አንደኛ ዮሐንስ መልእክት ማየት ይቻላል። ምዕራፍ 5 ላይ ልጁ ነው የሚለው፣ አባት አይልም፣ አብ አይልም፣ ልጁ ነው ሰው የሆነው።
አሁን እኮ ቆይ ሰዓቴን የኔን ሰዓት የኔን ሰዓት የኔን ሰዓት አትጠቀም።
እሺ እኮ ማብራራው እኮ እኔ ስለሆንኩ ነው።
ስለዚህ አንተ በነገርከኝ መሰረት ግልጽ ሆኖልኛል። ምንድን ነው? ሁለት እውነተኛ አምላኮች አሉ። ስለዚህ በአንተ በተናገርከው መሰረት የዘላለም ሕይወት የሚሰጡ ሁለት ቆይ አንተ በተናገርከው መሰረት ሁለት የዘላለም ሕይወት የሚሰጡና እውነተኛ አምላክ የሆኑ እግዚአብሔሮች አሉ።
አላልኩም፣ እንደዛ አላልኩም፣ አላልኩም፣ ያላልኩትን እንደዛ አላልኩም፣
ቆይ ቆይ አይደለም።
እንደዛ አላልኩም፣ አላልኩም።
ምክንያቱም እዚህ ጋራ በዮሐንስ 17:3 ላይ በዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ይቺ የዘላለም ሕይወት ናት የሚለው በሁለት ማንነት በሁለት ሐሳብ ሲናገር ይታያል።
አንጀሎ
ያ ሐሳብ ምክንያቱም አብ ያንን አካል ቆይ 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 ልመጣልህ ነው።
ሁለት ማንነት፣ አዎ አየው፣ ሁለት ማንነት፣ ሁለት ማንነት እያልከኝ ነው።
ቆይ ተረጋጋ።
እሺ እሺ፣ እኔ እኮ ነኝ የምመልሰው፣ አንተ አታብራራው።
ይኸውልህ ሁለት ነገር እኮ አለ። አሁን እኔ እናንተ ቆይ ስማኝ፣ አሁን ጥያቄውን መልሰህልኛል እኮ እንዴ!
እኔ እኮ እሺ፣
የኔ ሰዓት እኮ እየተሻማ ነው። ስለዚህ ሁለት ነገር እኮ አለ።
እኔ እኮ ነኝ የምመልሰው። አንጀሎ አልገባህም እንዴ አካሄዱ?
ምንድን ነው? ቆይ ጥያቄውን እኮ ጠይቄህ ነበር ቅድም ስለመለስክ ነው። ሁለት ነገር አለ እኮ ምንድን ነው?
እኮ እኔ ነኝ የምመልሰው፣ አንተ አታብራራም።
አንድ አካል አለ፣ አንድ መንፈስ አለ። አንድ አካል አለ፣ አንድ መንፈስ አለ። ለዛ ነው እውነተኛም የዘላለም ሕይወት ቆይ ቆይ አንድ አካል ማለት ወልድ የተባለው አካል ብቻ፣ ወልድ የተባለው አብ የተገለጠበት አካል ብቻ ነው ያለው፣ ሌላ አካል የለም።
አንድ አካል የምትለኝ ምንድን ነው? አንድ አካል የምትለኝ ምኑ ነው? አንድ አካል እያልከኝ ያለው ምንድን ነው? አንድ አካል አለ የሚል መጽሐፍ ቅዱስ ጥቅስ አሳየኝ፣ አሳየኝ። አንድ አካል ነው ያለው አሳየኝ፣
እንዴ መጽሐፍ ቅዱስ ላይ እግዚአብሔር በስጋ መገለጡን ይናገራል።
አሳየኝ። አንድ አካል ነው ያለው የሚል መጽሐፍ ቅዱስ ላይ አሳየኝ።
እንዴ ስጋ አካል አይደለም እንዴ? ስጋ አካል አይደለም?
አንድ አካል ያለ የሚል ንገረኝ። አንድ አካል ነው ያለው የሚል አሳየኝ እኮ አሳየኝ።
ስጋ አካል አይደለም? By the way በመለኮታዊ በሌላ አይነት አረዳዱን no በአረዳድ ላይ ሁለት አይነት meaning ስላለው ነው እንጂ ኤፌሶን ላይ ማለት ነው 4:4 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ ይላል።
አንድ አካል ነው የሚል ስለ ቤተክርስቲያን ነው እሱ የሚያወራው።
ሁለት መንፈስ የለም።
ቤተክርስቲያን ነው እሱ።
ቆይ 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 እኮ ልነግርህ ነው።
ኤፌሶን 4 ቤተክርስቲያን ነው።
ሁለት እኮ ይኸውልህ ስማኛ፣ ሁለት አይነት meaning አለው።
አዎ
ሁለት አይነት meaning አለው። ቶላ ጠሪው ራሱ ማለት ነው።
የለውም። ከቤተክርስቲያን ውጭ የለውም።
አረ መጽሐፍ ቅዱስ ላይ እኮ ይኸውልህ ሙሽራውና ሙሽሪት አይደለም፣ ሙሽራውና ሙሽሪት ክርስቶስ ነው አይደለም?
ከቤተክርስቲያን ውጭ የለም። አሳየኛ ካለው አንጀሎ አሳየኝ፣ አሳየኝ ካለው አሳየኝ።
ሙሽሪቷን የሚወስዳት። ወደ ቀጣይ ጥያቄ ልግባ። ወደ ቀጣይ ልግባ።
ኤፌሶን 4:4 የጠቀስከውን አሳየኝ።
ዞሮ ዞሮ አንተ በመለስክልኝ እሺ፣ ቅድም እውነተኛ አምላክ ማን ነው ስለ ወይም የዘላለም ሕይወት ማን ነው ስለ ኢየሱስም አብም ብለኸኛል አይደለ? ከተሳሳትኩ ንገረኝ መልሱን።
ሁለቱም ተብሏል። እውነተኛ አምላክ አዎ፣ ሁለቱም ተብሏል።
ይሄንን የመለስክልኝ በቃ። ስለዚህ እውነተኛ አምላክ ሁለት እውነተኛ አምላክ አለ፣ አብም ኢየሱስም።
አላልኩም። አንድ አምላክ ነው።
እንዴ እሺ፣ ኢየሱስ አይ ለምንድን ነው ቆይ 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 ለምንድን ነው ቆይ ቆይ አንድ ጊዜ separate ሰዓቴ ነዋ።
አንድ አምላክ። ለምሳሌ ልንገርህ፣ ቀላል ምሳሌ ልስጥ፣ ቀላል ምሳሌ ልስጥ። እኔ እኮ ነኝ የምመልሰው። ቀላል ምሳሌ ልስጥ።
እኔ የመለስክልኝን ይዤ ወደ ቀጣይ ጥያቄ ልጠይቅ። ሰዓቴ እየሄደ ነው።
እሺ ሂድ፣ ቀጣይ ጥያቄ። እሺ ሂድ።
ሰዓቴ እየሄደ ነው።
እሺ
እሺ ቀጣይ። ስለዚህ ሁለተኛ ጥያቄ ኢየሱስ ክርስቶስ ከሞት ያስነሳው ማን ነው?
አብም አስነስቶታል፣ ራሱም አስነስቷል።
እንዴ እንዴት እንዴ! ይሄ በጣም እኮ አንተ እኮ የምትመልስልኝ ቆይ ቆይ ቆይ፣ ኧረ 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 ኧረ፣ ይሄ ይኸውልህ ስማ፣ ምንም fail ላለማ no አይደለማ።
ላንብብላ ላንብብል፣ እንዴት ያ ሳይሆን ላንብብል። ላንብብል። ላንብብል።
እንዴት ለካ አይደለማ ለመሰለ ይሄ ሀሳብ አንተ ራሱን ማስነስቶ እንዴት ነው እንደዛ የሚሆነው?
ለምን እንዴ መጽሐፉን ነው ልክ አይደለም የምትለው?
ኧረ ኧረ ኧረ፣ ይሄ የአንተ ከባድ ነው፣ የአንተ ከባድ ነው።
መጽሐፉን ነው ልክ አይደለም የምትለው?
ለመሰለ ኢየሱስን ማን አስነሳው ስልህ ራሱም ተነስቷል፣ አብም አስነስቶታል።
ኢየሱስ ራሱን በራሱ አላስነሳም? ኢየሱስ ራሱን በራሱ አላስነሳም? መጽሐፉ ነው የሚለው።
በቃ እኔማ ይኸውልህ ስማ፣ እኔማ ቆይ ሜሎስ አንድ ነገር ልንገርህ።
ራሱን በራሱ ኢየሱስ አላስነሳም?
ለእኔ እኮ ኢየሱስ አብ ነው። ራሱን በራሱ አስነሳ ብትለኝም ባትለኝም እኮ ለእኔ ትርጉም የለውም። ለመሰለ እዛ ጋር ራሱን በራሱ አስነሳም ብትለኝ መንፈሱ አብ ነው።
ላንተ ነዋ አንጀሎ፣ ላንተ ነው።
ቆይ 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 ልጨርስ፣ ቆይ ልጨርስ፣ ቆይ ይኸውልህ አይደል በገላትያ 1:1 ላይ ማለት ነው በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ይላል።
መጽሐፉ ግን እንደዛ አይልም። መጽሐፉ እንደዛ አይልም። እሺ እሺ፣
አብ ክርስቶስ የተባለውን አካል እንዳስነሳው ተጽፏል። ከዛ ደግሞ በዮሐንስ 2:19 ደግሞ የኢየሱስ የራሱ መንፈስ አስነሳው ይላል። ስለዚህ ከኔ ጋር አይጋጭም። ለመሰለ የኢየሱስ በውስጡ ያለው መንፈስ ራሱ የአብ መንፈስ ነው።
ከእኔ ጋር አይጋጭም። እኔ እኮ ያልኩት ነው የጠቀስክልኝ።
ቆይ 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 ይኸውልህ ጠይቄ ከመለስክልኝ በኋላ በመሀል አትግባ።
አብም ኢየሱስም ያልኩትን ጠቀስክልኝ።
በቃ already እኮ ጠይቄ ያለው ለመስ
አይ ሌላ ጥያቄ እኮ ነው የምትጠይቀኝ አንጀሎ፣ ሌላ ጥያቄ እኮ ነው የምትጠይቀኝ።
አይደለም እንዴ ይኸውልህ አሁን አንተ ለምን አላብራራም?
አታብራራም። እኔ መቼ አብራራው? ቅድም
ማብራራት አይቻልም እንዴ?
መቼ አብራራው? እኔ እኮ ጥያቄ ብቻ ነው የጠየቅኩት።
ህጉን ስላልነገርከኝ። እሺ ዞሮ ዞሮ እሺ ይሁን።
አይደረግም እኮ እንደዛ።
እሺ ስለዚህ እሺ በቃ ጨርሻለሁ።
ጥያቄ ነው የምትጠይቀኝ፣ እኔ እመልሳለሁ።
እሺ ጨርሻለሁ። በአንተ መሰረት ማለት ነው።
ጥያቄ ጨርሳል
No አይ ሌላ አለኝ። በአንተ መሰረት ምንድን ነው ማለት ነው? ኢየሱስን ከሙታን ያስነሳው አብም ነው የኢየሱስን መንፈስ ነው። ሁለት መንፈሶች ተጋግዘው አስነስተዋል። እንቀጥላለን።
አላልኩም፣ እንደዛ አላልኩም።
በስላሴ ትምህርት ቆይ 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 በስላሴ ትምህርት አብ ወልድ መንፈስ ቅዱስ ቆይ በስላሴ ትምህርት አብ ወልድ መንፈስ ቅዱስ በስልጣን እኩል ናቸው?
እሺ ቀጥል። 2 ደቂቃ ይቀራል።
ጥያቄ፣ በስልጣን እኩል ናቸው?
ስለ አብና ስለ ወልድ ነው ርዕሳችን፣ ስለ መንፈስ ቅዱስ አይደለም።
አዎ አብና ወልድ ማለት ትችላለህ።
አብና ወልድ
በስልጣን እኩል ናቸው?
በ authority authority ምን ማለት ነው?
እ እ
መጀመሪያ ስልጣን ማለት ምን ማለት ነው
ስልጣን ነው። በስልጣን እኩል ናቸው።
እኮ ምን ማለት ነው? እሱን አብራራልኝ እንድመልስልህ። በስልጣን ስትለኝ ምን ማለት ነው?
Authority ማ በቃ ያው ለአንተ እግዚአብሔር አብ የሚባል ቆይ ቆይ አብ መንፈስ ነው፣ አምላክ ነው፣ እውነት ነው።
ምን ማለት ነው? በስልጣን ስትለኝ
ወልድ ደግሞ አካል ነው ነው የምለው። አንተ ግን ወልድ የሚባል የራሱ መንፈስ ያለው ከአብ የተለየ የራሱ መንፈስ ያለው እግዚአብሔር አለ እያልከኝ ነው። ምክንያቱም ቅድም ስላወራን ማለት ነው።
መጽሐፉ ነው የሚለው። ጠቅሼልሃለሁ። ብዙ ማስረጃዎች ሰጥቻለሁ።
መንፈስ አይደለም አይልም መጽሐፍ ቅዱስ ላይ ይኸውልህ ሶስት መንፈስ እንዳለ አይናገርም።
ሰጥቻለሁ። እንዴ ቅድም ነፍሴ ብዬ እኮ ተናገርኩ።
At the same time ይኸውልህ የኢየሱስ መንፈስ መለኮት ሙላት በሰውነቱ ተገልጦ ይኖራል ካለ ያ የመለኮት መንፈስ የሆነው ማንነት የአብ መንፈስ ነው።
ነፍሴ
የአብ መንፈስ ነው ማለት የራሱ የኢየሱስ መንፈስ ነው።
አብ አይልም። እሱ ጥቅስ ላይ አብ አይልም፣ መለኮት ብቻ ነው የሚለው።
ይሄ አይደለማ፣ የራሱ የኢየሱስ መንፈስ ነው።
አብ አይልም፣ አብ አይልም።
እሺ ጭቅጭቅ እንዳይሆን ብቻ እሺ።
የጠቀስከውን ጥቅስ ላይ አብ ይላል አንጀሎ፣ አብ ይላል።
ስለዚህ አንተ ቆይ ቆይ
እሺ አይልም። የጠቀስከው ጥቅስ አብ አይልም።
ምኑን ምኑ የትኛው
ለምን ጨምረህ ታወራለህ? መለኮት በሰውነቱ መለኮት ይኖራል የሚለው አብ አይልም።
መለኮት ስንት ነው? ሶስት መለኮት አለ እንዴ? ግልጽ ንገረኛ። ሶስት መለኮት አለ?
እየነገር አብ ይላል ወይንስ አይልም እያልኩ ነው።
ቆያ ቆይ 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 መለኮት የምንለው ነገር አምላክነት ማለት ነው አይደለ?
አብ ይላል ወይንስ አይልም?
ቆይ መለኮት የምንለው ነገር አምላክነት ነው።
አዎ
ስለዚህ ሶስት አምላክ አለ ወይ? ቀጥታ መልስ። ሶስት አለ በለኝ።
እየነገርኩ አንድ አምላክ ነው። አንዱ አምላክ ኤሎሂም ይባላል። ኤሎሂም plural ቃል ነው፣ ከአንድ በላይ ያሳያል።
አይደለም ኤሎሂም plural አይደለም።
ኤሎሂም
እኔ መረጃ አለኝ። ኤሎሂም ማለት Hebrew ን ቃልና ኤሎሂም ማለት አንቱታ፣ በአንቱታ አምላክ የሚጠራበት የ majesty word ነው እንጂ ኤሎሂም
አረ አይደለም። ኤሎሂም plural አይደለም ማለት ማየት ይቻላል። ኤሎሂም plural ቃል ነው።
አይደለም፣ plural አይደለም። እናያለን እናያለን፣ እሱ ችግር የለም።
Singular ሲሆን ኤሎሂ ነው የሚሆነው። ኤሎሂም አይባልም።
በቂ በቂ መረጃ አለኝ።
እሺ ሰዓት አልቋል።
በቂ መረጃ ስላለኝ ነው።
ለማንኛውም ሰዓት አልቋል።
እሺ አንዱን ጥያቄ ሳልጠይቅ ያው
4 ሰዓት ነው። 2 ደቂቃ ጨምሬልህ፣ 2 ደቂቃ ጨምሬልሃለሁ።
ብትመርቅልኝ ደስ ይለኛል። ግን እሺ እሺ ይሁን።
4 ሰዓት ሆኗል፣ ያልቃል።
እሺ እንግዲህ ሜሎስ በጣም ነው የማመሰግንሽ።
ስለዚህ ማጠቃለያ ሀሳብን ንገረን። ማጠቃለያ ሀሳብን፣ የማጠቃለያ ሀሳብን።
ያው ማጠቃለያ ሀሳብ ያው የሐዋርያት ቤተክርስቲያን የምታምነው በአንድ አምላክ በስጋ በተገለጠ ስሙ ኢየሱስ በተባለ አምላክ ታምናለች። በአንድ አምላክ ብቻ መንፈስ በሆነ አብ በስጋ ተገልጧል ብላ ታምናለች። በሐዋርያት ትምህርት መሰረት እንደ ሐዋርያት ቤተክርስቲያን በአብ በወልድ በመንፈስ ቅዱስ ስም የሚያምን ላይኖር ይችላል። ምክንያቱም አብ ወልድ መንፈስ ቅዱስ ማለት ስላሴ ማለት አይደለም። አብ ወልድ መንፈስ ቅዱስ ማለት ኢየሱስ ማለት ነው እንጂ አብ ወልድ መንፈስ ቅዱስ ማለት ስላሴ ማለት አይደለም። ስላሴ የሚለው ትምህርት የመጣው የባቢሎን ትምህርት ነው፣ የጣዖት ስርዓት ነው። Background ኡ ቢታይ አንዱን ሶስት የተለያዩ እግዚአብሔሮችን የሚፈጥር አስተምህሮ ነው። ስለዚህ በሐዋርያት ቤተክርስቲያን ትምህርት አንድ አምላክ በስጋ ተገልጧል ብላ ታምናለች። ብዙ ቅድምም ሳወራ ከነበረው ከሜሎስ ጋራ ይሄ ኢየሱስ አብ ነው የሚለው ነገር confused ምናልባት እንዳያረጋችሁ ግልጽ ሳረግላችሁ ምንድን ነው፣ አንድ ሰው ሰው ሆኖ በምድር ላይ ሲመጣ እናቱ ስትወልደው በራሱ ያለው ማንነት አለ። አንደኛው እኔን አሁን እናንተ ስታዩኝ አንጀሎ የሚለው ስም የተሰጠኝ ይሄ እናንተ በአይናችሁ የምታዩት አካል አለ። ይሄ አካል ወልድ በሚለው ስም ስጡት። ወልድ ወይም ደግሞ የተወለደ ማለት ነው ትርጉሙ። ወልድ የሚባል እግዚአብሔር የለም፣ ወይም ደግሞ ወልድ የሚባል ሌላ ከአምላክ ቀጥሎ ያለ ሌላ እግዚአብሔር የለም። ግን መጽሐፍ ቅዱስ ላይ ወልድ ማለት እግዚአብሔር የተገለጠበት አካል ነው። ስለዚህ የኔ አካል ይሄ በሌላ ቋንቋ ማለት ነው፣ በግዕዙ ይሄ የኔ ወልድ ነው፣ የተወለደ እናቴ የወለደችው አካል ይሄ ወልድ ይባላል። በእኔ ውስጥ ደግሞ ዋናው የአንጀሎ መንፈስ አለ። ይህ መንፈሴና ውስጤ ያለው አካሌ እና እስትንፋሴ አንድ ላይ ሲዋሃድ እናቴ ስትወልደኝ ስሜ አንጀሎ ተባለ። ስለዚህ መንፈስ የሆነው አምላክ አብ ነው፣ እሱ መንፈስ ነው። ከሱ ውጭ አምላክ የለም። እርሱ ለመገለጥ ያዘጋጀው አካል ወልድ ይባላል። ወልድ ማለት የተወለደ ማለት ነው። መንፈስ ቅዱስ ደግሞ ቅዱስ የሆነ መንፈስ ነው፣ እራሱ የአብ መንፈስ ማለት ነው። ስለዚህ ሲዋሃድ በማርያም በኩል ሲመጣ ኢየሱስ ተባለ። ስለዚህ አንድ አምላክ በስጋ ተገልጦ። በቃ ጨርሻለሁኝ። ሜሎሲ አመሰግናለሁኝ።
እሺ፣ አሁንም በድጋሚ ጸጋና ሰላም ይብዛላችሁ። ውይይታችን ላይ ማየት እንደቻላችሁት እኔም እየነገርኳችሁ ያለሁት መጽሐፍ ቅዱስ የሚለውን ነው፣ የሆነ ተቋምን ወክዬ ስላልሆነ። ስለዚህ መጽሐፍ ቅዱስ የሚያስተምረው ትምህርት ኢየሱስ አብ እንዳልሆነ፣ አብ ደግሞ ኢየሱስ እንዳልሆነ በግልጽ ተጽፏል። ቅድምም አንጀሎ ሲናገር እንደሰማችሁት አብ ስጋ ሆነ የሚል አንድም ጥቅስ የለም ብሏል። ሁለተኛ ኢየሱስ አብ ስለመሆኑ ቃል በቃል ያለ አንድም ጥቅስ እንደሌለ ራሱ አንጀሎ ነግሮናል። ስለዚህ ቃል በቃል ከሌለ፣ ግልጽ በሆነ አማርኛ ወይም ግልጽ በሆነ ቋንቋ ካልተጻፈ ለምንድን ነው እኛ የምንቀበለው? ራሱ መጽሐፍ ቅዱስ ያልጻፈውን ነገር እኛ መቀበል የለብንም። ታዲያ እውነቱ ምንድን ነው ከተባለ እውነቱማ የተጻፈው ነው። እውነቱማ የተነገረው ነው። ኢየሱስ እንዳለ ጴጥሮስ ሲመሰክርለት አንተ ክርስቶስ የእግዚአብሔር ልጅ ነህ ነው ያለው። ልጅ ነህ አንተ አብ ነህ አላለው። ስለዚህ እውነቱ የተጻፈው ስለሆነ ኢየሱስን ልጅ እንለዋለን እንጂ ኢየሱስን አብ አንለውም። ይህን እውቀት የሚገልጥልን ደግሞ ማን ነው ከተባለ የሰማዩ አባት ይህን እውነት ገልጦልናል። ስለዚህ አብ የሚገልጠው እውነት አንድ ነው። እርሱም ኢየሱስ ልጅ ነው ብሎ ነው የሚገልጠው እንጂ አብ ነኝ ብሎ አይገልጥም። እንደ ማጠቃለያ ሀሳብ ቅድም የጠቀስኩትን ጥቅስ በመጥቀስ እጨርሳለሁ። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በማን ትምህርት? በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖርስ ምን አለው? አምላክ አለው። ማን ይባላል? አብና ወልድ አሉት። He has both the Father and the Son። ስለዚህ በክርስቶስ ትምህርት የምትኖሩ ሰዎች አብና ወልድ አላችሁ እንጂ ኢየሱስ አብ ነው ተብሎ አልተነገረንም። ስለዚህ እኛም በዚህ መንገድ አናምንም። ኢየሱስ ኢየሱስ ነው እንጂ፣ ኢየሱስ የእግዚአብሔር ልጅ ነው እንጂ፣ ኢየሱስ ቃል ተባለ እንጂ፣ ኢየሱስ የእግዚአብሔር በግ ተባለ እንጂ አንድም ቦታ ኢየሱስ አብ ነው ተብሎ አልተጻፈም። አንድም ቦታ አብ ስጋ ሆነ ተብሎ አልተጻፈም። ይልቁንም ቃል ስጋ ሆነ ተብሏል። ይልቁንም አንድ ልጁ መጣ ተብሏል። አንድ ልጁ ነው ስጋ የሆነው። ይልቁንም በስጋ የተገለጠው የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ በማያሻማ መልኩ ይናገራልና ኢየሱስ አብ አይደለም፣ ኢየሱስ የእግዚአብሔር ልጅ ነው። ጸጋና ሰላም ይብዛላችሁ። ቀጣይ ቀጠሮ መያዝ እንችላለን ወይም በውስጥ መነጋገር።